ሰላም ጤና ይስጥልኝ። እንደምን ሰነበታችሁ የተከበራችሁ ተመልካቾቻችን፣ በየሳምንቱ ወደ እናንተ የምናደርሰውን ሳምንታዊውን የአርሂቡ መሰናዷችንን ከዚህ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ ማድረሳችንን እነሆ ጀምረናል። እንግዲህ አርሂቡ እንደሚታወቀው የተለያዩ የሙያ ላይ የተሰማሩ እንግዶችን ወደዚህ ወደ ስቱዲዮ እየጋበዝን ሰፊ ጭውውት የምናደርግበት መሰናዶ ነው። ዛሬም እንግዲህ እንደተለመደው አንድ እንግዳ ነው እዚህ ይዘን የቀረብነው። እንግዳችን በተለይም በኪነ ጥበብ ውስጥ በድምፃዊነት በተለይም በድራማዎችና በተለያዩ የመድረክ ስራዎቿ የምናውቃት እንደዚሁም ደግሞ በኮሜዲ ሙዚቃዎች በተለይ ኮሜዲ ሙዚቃዎች ላይ ደግሞ በመሳተፍ የምናውቃት ሰው ነች። ዛሬ እንግዲህ እንግዳ አድርገን እዚህ ስቱዲዮ የጋበዝነው። እንግዳችንን እንግዲህ ሙሉ ለሙሉ እናስተዋውቃለን። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። የደወላችሁ በቀጥታ ዛሬ እንግዳችንን ማግኘት ትችላላችሁ ማለት ነው። እንግዳችን እንግዲህ ከ10 ዓመት የባህር ማዶ ቆይታ በኋላ ወደዚህ ወደ ሀገር ቤት ስትመጣ አግኝቻት ነው እንግዲህ ሰፊ ጭውውት ያደረግነው። አርቲስት ንግስት አዋዝ እንኳን በሰላም ወደ ስቱዲያችን መጣሽ።
እንኳን ደህና ቆያችሁኝ።
እንኳንም ለሀገርሽ አበቃሽ።
እግዚአብሔር ይመስገን።
መቼስ 10 ዓመት አካባቢ ሆነሽ አይደለም?
አመሰግናለሁ። አዎ፣ 10 ዓመት ሆነኝ።
እና በጣም ሰፊ ጊዜ ነው።
አዎ፣
ተመልሰሽ ደግሞ እንግዲህ የምትወጃትን ሀገርሽ ላይ ደግሞ አሁን መተሽ በአደይ አበባ ታጅበሽ በአዲሱ ዓመት እንኳን አደረሰሽ፣ እንኳን ደህና መጣሽ። ደግሞ ጥሪያችንን አክብረሽ እዚህ ድረስ ስለመጣሽ ደግሞ በተመልካቾቻችንና በኢትዮጵያ ቴሌቪዥን ስም ከልብ የመነጨ ምስጋና ያደርሳለሁ።
አመሰግናለሁ።
እንግዲህ የተከበራችሁ ተመልካቾቻችን የዛሬ እንግዳችን አርቲስት ንግስት አዋዝ እስከ ፕሮግራማችን ድረስ የተለያዩ ጉዳዮችን እያነሳን ከድራማውም ከሙዚቃውም የተቀራረቡትን ነገሮች በሙሉ እየቀነጫጨብን በየመካከሉ ከጨዋታችን ጋር እያዋዛን ቆይታ እናደርጋለን። ወይዘሮ ቀለሟ ደግሞ ምን ቀረሽና ከአሜሪካ መጣሽ?
ቀዩ በርናርድ እንግዲህ አልተሳካልኝም በሱ በኩል ጠይም በርናርድ ፍለጋ ነው።
እንደዚህ ያደረገሽ ደግሞ
በቃ ታዲያስ ምን ታደርገዋለህ
እንደው በርናርድን ግን ሳናየው አንድም ቀን አላየነውም እንደዛ ተወርቶለት።
እንዴ? ታየ አይደለም እንዴ? ስለ ታየ አይደለም ያወቃችሁት? ስለዚህ ደግሞ የኔና የሱ ጉዳይ በ private እንጂ እንዴ official መሆን የለበትም። የፍቅር ጉዳይ አይደለም እንዴ?
የፍቅር ጉዳይ ምስጢራዊ መሆን አለበት።
አዎ።
በጣም ደስ ይላል ንግስትዬ። እንግዲህ በተለይ አሁን አንቺን ፈርጀ ብዙ ነው የማደርግሽ። ድምፃዊት ነሽ፣ በትወናው አለሽ። ከትወናውም ደግሞ ባሻገር ደግሞ እነዚህ በአስቂኝ የኮሜዲው ዘርፍ ደግሞ በተለይ ሙዚቃዊ ድራማዎች ላይ ደግሞ የሰራሻቸው ስራዎች አሉና ከዛም በተረፈ ደግሞ ብዙ ነገር ደግሞ በእጅሽም ስትሰሪ ያለውኝ ቀልድም ትችይበታለሽ በጣም እና ዘርፍሽ ብዙ ያልኩት ለዛ ነው። ግን በጣም የገረመኝ እኔ አሁን በተለይ ሙዚቃው ላይ ሮሃ ባንድ እንግዲህ ከ1973 እስከ 1986 ወደ 13 ዓመት ነው ቆይታ ያደረገውና ሮሃ ባንድ በጣም ምርጥ ምርጥ የሚባሉ ድምፃውያንን የሰራ በጣም በቃ የሙዚቃ ጫፍ ላይ ያለ የሙዚቃ ቡድን ነውና እሱን አብረሽ መስራትሽ ደግሞ ለእኔ ትልቅ ክብር አሰጠኝ። እንዴት ነበረ ከሮሃ ባንድ ጋር የተገናኘ ጉዳያችሁ? በዛን ወቅት ከሮሃ ባንድ ጋር ለመስራት መቼስ ቀላል ነገር አይደለም።
ነው እንዴት ነው?
እስኪ ሙዚቃውን እንጀምር ብዬ ነው የድሮ ትዝታ ስለሆነ።
አዎ ልክ ነው። ከሮሃ ባንድ ጋር ልገናኝ የቻልኩት ያው በዜድ ሙዚቃ ቤት አማካኝነት በአቶ ዘሚካኤል ተክሉ አማካኝነት ነው።
ዘሚካኤል
እሱ ነው እና ከመድረክ የቀረጸው ደግሞ ታምሬ ተክሌ ነበረ። ጊዮን ሆቴል ነው። በጣም ደስ ይል ነበረ እና
አሳታሚውም ዜድ ሙዚቃ ቤት ነው።
ዜድ ሙዚቃ ቤት ነው።
ከመናወሪያ ከአውቶቡስ ተራ ማዶ ነበር እንግዲህ አሁን ፈርሷል እንጂ።
አዎ ማዶ አሁን ፈርሷል። ባለፈው ሄድኩኝ እንደው ዝም ብዬ ባየው ብዬ ግን በቃ የለም ምንም ደብዛውም የለም።
በጣም ይገርማል።
አዎ
ዜድ ሙዚቃ ቤት ወደዚህ ስትመጪ ደግሞ እነ አምባሰል፣ እነ ኤሌክትራ፣ እነ ኢትዮ ሙዚቃ ቤት፣ እነ ዋሊያ ሙዚቃ ቤት መደዳውን ነበሩ እንግዲህ የሚቀልጠው።
ብዙ ሙዚቃ ቤቶች ነበሩ እና ኢትዮ ሙዚቃ ቤት ብዙ በጣም ብዙ አዎ በጣም አዎ በጣም በጣም
ፉክክሩም እንደዛው ነበር። ስለዚህ አንቺ ዜድ ሙዚቃ ቤት አናገረሽ፣ ከሮሃ ባንድም ጋር ያገናኘሽ እሱ ነው ማለት ነው።
አዎ እሱ ነው ባለ ሙዚቃ ቤቱ ያናግርህና ዜማና ግጥም ይመረጣል። የምትፈልገውን ዜማና የግጥም ደራሲ ትፈልግና ዜማና ግጥሞቹን ከመረጥክ በኋላ ጥናት ይጠናል።
ያው እኔ በደንብ ከያዝኩት በኋላ ወደ ባንዱ ነው የምሄደው ማለት ነው። እንደዛ ነው።
እነማን ነበሩ ደራሲያን የዛን ጊዜ ለአንቺ ሙዚቃ የግጥምና ዜማ ማቀበል ስራ ላይ?
ማስረሻ ሽፈራው።
ማስረሻ ሽፈራው።
ቆይ ደግሞ ወይኔ
ጊዜው ቆየ።
አዎ
እስኪ ችግር የለውም። እኔ ትዝታውንም ለማውራት ነው የፈለግኩትና ብዙ ጊዜ ቆየ።
በስመ አብ ምን ይለኛል እንደው በስመ አብ ካፌ ላይ ጠፋ በእናትህ።
ጥናት ማድረግሽ እንዴት ነበረ? እንግዲህ በጣም outshine የሆነ ስራ ለመስራት ጥናት ጥንቅቅ ያለ ነገር ነው ብዬ አስባለሁ እና ብዙ ጊዜ ፈጀ።
አዎ አዎ ማለቴ ለእኔ እንኳን የጥናት ችግር የለብኝም። በቲያትሩም ቢሆን በሙዚቃም ቢሆን ቶሎ የመያዝ ችሎታ አለኝ እና ያን ያህል አላስቸገረኝም እና ወዲያው ነው የያዝኩት።
Recording ውስጥ ብዙ ጊዜ ፈጀ።
እሱም ብዙ አልፈጀም። ለምን እነሱ እንግዲህ ብቁ ናቸው። እኔ የሚያጠናሁት ነው።
አሁን እንደ አሁን ጊዜ አይደለም መቼስ የ recording በጣም ጊዮን ሆቴል ነበር።
አዎ ምንም አያስቸግርም ነበረ። ያው ሳንሱር ይደረግ ነበረ። የሙዚቃ ማህበር ነበረ። እንደውም የሙዚቃ ማህበሩ የውል ስምምነት እስካሁን በእጄ አለ በአሜሪካ ነገር።
በጣም ይገርማል።
ዝም ብዬ በቃ እንደ document ይዤዋለሁ። ግጥሞቹ፣ ዜማዎቹ፣ ደራሲዎቹ ሁሉ ነገር እና በጣም ደስ የሚል ጊዜ ነበር። የዛን ጊዜ ሳንሱር ሳይደረግ አይዘፈንም ነበረ።
ግን እንደው መቼስ ከሮሃ ባንድ ጋር ለመስራት የአንቺ ስሜት በዛን ሰዓት የነበረው ገበያ ላይም ከወጣ በኋላ ከሮሃ ባንድ ጋር ሰራው ማለት መቼስ ትልቅ ዝና ነው።
በጣም በጣም ሰላምን እንደውም አሜሪካ ነገር ሳገኘው በቃ ምን ያህል እንደተደሰትኩኝ ልነግርህ አልችልም። በጣም ያው እሱን ነው ያገኘሁት ከሮሃ ባንድ አባላት ያው እዛ ስለሚኖር ሰላምን ነው ያገኘሁት።
ስለዚህ ተጠና፣ ጊዮን ሆቴል record ተደረገ። እነ ጋሽ
ዘሚካኤል
የማራቶን ሙዚቃ ቤት ባለቤት recording ኡን እነሱ ነበረ።
አይ ማራቶን አይደለም ዜድ ሙዚቃ ቤት አቶ ዘሚካኤል ተክሉ፣ አዎ
ዜድ ሙዚቃ ቤት ዘሚካኤል አሳታሚው ነው። ከመድረክ የቀረጸልሽን ሰው ማንሳት ታምሬ ተክሌ እኮ የማራቶን ሙዚቃ ቤት ባለቤት ነው።
ታምሬ ተክሌ፣ አዎ አዎ የማራቶን ሙዚቃ ቤት አዎ አዎ
ለዛ ነው እንደዛ ያልኩት። ስለዚህ ፖስተሩ ወጣ፣ ተለጠፈ፣ ወጣ ገበያው ላይ።
አዎ አዎ
እንዴት ነበር የዛችን ጊዜ ትዝታሽ እንድታወሪ የፈለግኩት?
እኔ እሱም ማየቴ ለእኔ በቂ ነው። ከዛ በኋላም አዎ እኔም አልተቀመጥኩም፣ በትዳር ወደ ውጭ ሄድኩኝና
ወጣ ብዙ አልተከታተልሽውም።
ብዙም ምንም ምንም አላንቀሳቀስኩትም። መድረክም ላይ አውጥቼ አልተጫወትኩም። በቃ ዝም ነው ያለው።
እንደው እስቲ ትዝታችንን እንግዲህ ተመልካቾቻችን፣ የዛሬ እንግዳዬ ተወዳጇ አርቲስት ንግስት አዋዝ እኛ አሁን እንደምናውቃት በትወናው ብቻ ሳይሆን እንደዚህም ደግሞ ከፍ ባለ በትልቅ ባንድም ታጅባ ጥሩ ጥሩ ስራዎችን ሰርታለች እና ደግሞ እኛ በኢትዮጵያ ቴሌቪዥን archive ውስጥ እነኚህ ስራዎቿ አሉና ትዝታውን እሷን ብቻ ሳይሆን እናንተንም እንጋብዛችሁ ተከታትለን ተመልሰን እንገናኛለን። ከዛ በኋላ ሞቅ ያለ ጨዋታችንን እንቀጥላለን።
አመሰግናለሁ።
ትዝታውን ከሮሃ ባንድ ጋር ንግስት አዋዝ የተጫወተችውን ሙዚቃ ተጋበዙልን። ከኢትዮጵያ ቴሌቪዥን አርሂቡ ይቀጥላል። በድጋሚ መልካም ጊዜ።
ያንን ሰው ታዝቤ ታዝቤው እዚህ ደርሻለሁ ታዝቤው ስለ ሰው ጉድ ብዬ ጉድ ብዬ እንደዚህ ሆኛለሁ ሆኛለሁ ወዳጄን ማመን እርም ነው ብያለሁ። ከዚያ ከወዳጄ ተቆራርጫለሁ።
ባገኘበት ልቤ የኔ ስለው ሌላስ ባገኘበት።
የሚገርም ነው። እኔም ጭልጥ ብዬ ሄድኩኝ። እንግዲህ እዚህ አሁን የጋበዝናቸው ሙዚቃዎች ቀደም ሲል ሁለቱ የሮሃ ባንድ ናቸው።
አዎ
ከዛ አሁን የመጨረሻው ደግሞ ውቢት ባንድ ማዘጋጃ ቤት ውስጥ የተሰራ ስራ ነው እና እጅግ በጣም እንግዲህ ለሁሉም ባለሙያዎች እዛው ባሉበት ለሮሃ ባንዶችም ለውቢት ባንዶችም፣ ውቢት ባንድ በነገራችን ላይ የሴቶች ባንድ ነው።
አንዱ ውቢት ባንድ። አዎ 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 የሴቶች ባንድ ነው።
እንግዲህ ለሁሉም ይህን ስራዎች ላይ ለተሳተፉ ሰዎች በሙሉ ከንግስትም ከእኛም ምስጋና ይድረሳቸው እንላለን።
አዎ አመሰግናለሁ።
እንግዲህ በአብዛኛው ብዙ ሰው እንደዚህ ሙዚቀኛ መሆንሽን እኮ ብዙ የሚያውቅ ሰው አይመስለኝም። እንግዲህ የበለጠ የዚህ የትወናው ነገር ጫና አሳደረብሽ መሰለኝ፣ አላውቅም።
አዎ አዎ ማለቴ እኔ እንግዲህ መቼም አንድ ሰው እንደነገርኩ ነው፣ መንታ ልጅ ቢኖረው ከሁለቱ አያበላልጥም፣ ሁለቱንም ነው የሚወደው። ስለዚህ ሙዚቃውንም ቲያትሩንም እኔ በኩል ነው የማየው። መጀመሪያ ያስተዋወቀኝ እርግጥ ከህዝብ ጋር ሙዚቃው ነው
ሙዚቃው ነው።
እና ያው ቀጥሎ ያው ቲያትሩን ሰራሁ ማለት ነው። እንደውም የጀመርኩት በሬዲዮ ድራማ ነው፣ ሽሽት የሬዲዮ ድራማ በሚባል እዛ ላይ ወይዘሮ ታሪኳ ወይም አጤነሽ አያሌው።
ኢትዮጵያ ሬዲዮ ላይ
አዎ ሽሽት የሬዲዮ ድራማ ወይዘሮ ታሪኳ ወይም አጤነሽ አያሌው የሚባሉ ሴት ሆኜ ነበረ የምሰራው። በዛ ነው የጀመርኩት እና ከዛ በኋላ ያው ከናለልኝ ጋር አለልኝና ጥላሁን ዘውገ የትም ቦታ እንደውም አንሄድም፣ ዝም ብለን እዛ ወደ ፈረንሳይ ዛፍ ስር ነው የምናጠነው፣ ጫካ ውስጥ እናጠናለን።
ጫካ ውስጥ
ከዛ ያው የቀረጻ ጊዜ እንሄዳለን ማለት ነው። እና በጣም ደስ ይል ነበረ፣ ያው ፍቅሩ ስላለ ማለት ነው። የትራንስፖርት ላይኖርህ ይችላል፣ እንደምልም ብለህ በቃ አይደለ ያለ ነው ሁልጊዜ የምልህ
የጥበቡ ፍቅር ነው እንግዲህ በቃ ለስራው ያለ ፍቅር ነው መስዋዕትነት የሚያስከፍልሽ።
የጥበቡ ፍቅር። አዎ አዎ
እና በዛን ሰዓት ደግሞ እንደዚህ አይደለም፣ እንደዚህ አልሰፋም፣ ብዙ የመገናኛ ብዙሃን እንደዚህ አልነበሩም። ሬዲዮም ጥቂት ነው፣ ያው ኢትዮጵያ ሬዲዮ ብቻ ነበረ። ቴሌቪዥንም ቢሆን የኢትዮጵያ ቴሌቪዥን ብቻ ነበረ።
አዎ
ስለዚህ በቃ ሙዚቃውን ጎን ለጎን እያስኬድሽ ወደ ትወናው መጣሽ ማለት ነው።
አዎ
ስለዚህ ሽሽት የሬዲዮ ድራማ የመጀመሪያሽ ነው ማለት ነው።
የመጀመሪያ ነው።
በኢትዮጵያ ሬዲዮ የሚተላለፍ ነበር።
አዎ አዎ ቀለመ ገብሬ ይባላል ደራሲው፣ ረቂቅ ነፍሷን ይማረው እና አቶ ወንዶሰን አስተዳደሩ እነሱ ናቸው።
ረጅም ጊዜ ነበር የቆየው።
የጎንደር አነጋገር የምትችል ሴት እፈልጋለሁ ምናምን እና ለምንድን ነው እንደዛ የፈለግከው ምናምን ሲሉት ታሪኳ የምትባል ሰራተኛ እኛ ቤት ውስጥ ትኖር ነበረ እና እሱ ነው ያለው ቀለመ።
ከእሷ ትወስጃለሽ።
ስለዚህ የጎንደርኛ አነጋገር የሚችል ሰው እፈልጋለሁ ሲል ቲጂ ቲጂ ነው የሚሉኝ እና ረቂቅ ቲጂ ትምጣለህ ምናምን ብለው ተጠራሁ ማለት ነው። ሲያየኝ ከርቀት አለባበሴን ምንም ሳይ ጸጉሬንም color ያለው በቃ ምንም አይ art እንዲህ መቀለጃ ነው እንዲህ ምናምን ብሎ እንደውም እንትን አላለም።
አልጣመውም።
እየቀረብኩ ሲሄድና ሲያገኘኝ እስኪ good morning ብዬ ገባሁ። መጀመሪያ አሁን ከሰዓት በኋላ ነበረ።
እንደ እባክሽን እስኪ ደመቅ አድርጊልኝ።
Good morning ብዬ ስገባ እንዴ ጭራሽ እንግሊዝኛ በአማርኛ ብሎ በቃ ተገረመና በል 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 እስኪ script ኡን ሰጠኝና ካስተዋወቁን በኋላ እናት አለም እንዲህ አለ ምናምን ነገር ስልለት ኧረ በቃ አስረከበኝ።
ስክሪፕቱን
በቃ ታሪኳ በቃ ተገኝታለች አለ። እነ ሙሉ አለም ታደሰ፣ መዓዛ ብሩ ነፍሷን ይማረው፣ ተስፋዬ ገብረሃና፣ ተስፋዬ ሲማ፣ ዳግማዊ ፈይሳ፣ ቴዎድሮስ ተክለአረጋይ እኔ ነበር የምንሰራው ሽሽት የሬዲዮ ድራማ
ሽሽት የሬዲዮ ድራማ። ስለዚህ እዛ ላይ አንቺ ማን ነበርሽ? እንደ ተመልካቹ ወይዘሮ ታሪኳ ነው ማስታወስ እንችላለን።
ወይዘሮ ታሪኳ ወይም አጤነሽ አያሌው።
ትንሽ እንደው እዛ ላይ የነበረው ነገር ዝም ብለሽ እንደው አሁን እንደው በድምፅ እንደው ትዝታውን እስኪ ብናስታውስ ይቆያል።
አይ የቆየ ነው፣ አይ የቆየ ነው ምልህ
የቤት ባለቤት ናቸው፣ እመቤት ናቸው።
የቤት ባለቤት የአቶ ዘሪሁን ፍሬ ሰው ወይም ቴዎድሮስ ተክለአረጋይ አቶ ዘሪሁን ፍሬ ሰው የሚባል ሰው ሆኖ ነው። ተስፋዬ ሲማ አያልቅበት ሆኖ ነው የሚሰራው። ተስፋዬ ገብረሃና መርማሪ ፖሊስ ነበረ እና የሴትዮዋ ልጅ ይሞታል፣ ተገድሎ ይገኛል እና ማን የገደለው የሚል እንትን ነው። ቲያትሩ ይቀጥል ነበረ። ነገር ግን ተስፋዬ ገብረሃና ከኢትዮጵያ ሲወጣ ምንም አማራጭ ስላልነበረ ተቋጨ።
ወጣ።
አንዳንድ ጊዜ እንዲህ አይነት ችግር ይገጥማል።
በጣም
በፊልምም ሆነ በማንኛውም even በህይወትም አጋጣሚ እንዲህ አይነት ነገር ይከሰታልና በዛ ምክንያት ተቋረጠ እንጂ በጣም ጥሩ ድራማ ነበር።
እንግዲህ ሙዚቃው እንዳለ ነው። ከዛ በኋላ እንግዲህ ዓይንሽን የገለጥሽበትና ድምፅሽን የሚያሟሸሽበት የሬዲዮ ድራማ ሽሽት ነው።
ሽሽት ነው።
ከዛ በኋላ እንግዲህ ሶስት ወፎች ደግሞ በጣም እንግዲህ ዛሬም ድረስ ከሰው ሕሊና ውስጥ የማይጠፋ፣ ትዝታው የማይለቅ፣ እርግጠኛ ነኝ አንቺንም ሰው ሲያይሽ ሶስት ወፎች የሚልሽ ይበዛል ብዬ አስባለሁ።
አዎ ባንቹ ነው የሚሉኝ።
ባንቹ።
ባንቹ በፎቶ መነሳት ነው አብሮ አድናቆታቸውን ይገልጻሉ። እነቹቹ እንዴት ናቸው ምናምን በቃ እንዴት ነው ምናምን ይላሉ።
በጣም የሚገርመው ነው።
አሁንም እንዴት ነው ያ ነገር አለ ወይ ምናምን ይሉኛል። የእጅ አመሉ የድራማው።
በጣም ይገርማል። ስለዚህ ባንቹ ያው አንቺ ነሽ፣ ቹቹ ላምሮት ነች። በነገራችን ላይ ቹቹ ላምሮት እዚህ ኢትዮጵያ ውስጥ መታለች። ከውጭ ሀገር ነው። እሷም ናይሮቢ ነበር የምትኖረው፣ አሁን አዲስ አበባ ነው ያለችው።
አዎ አለች።
ከዛ በተረፈ ሌንሳ፣ ሶፊያ መሐመድ ሆና ሶስታችሁ እንግዲህ አገር ያቀለጠ እኮ ስራ ነበረ።
ሶፊያ መሀመድ ናት።
በጣም በጉጉት ነበር የሚጠበቀው የድራማው ጊዜ።
አዎ አንድ እሱ ነው። እንደገና ደግሞ በኢትዮጵያ ቴሌቪዥን ታሪክ የመጀመሪያ ተከታታይ የቴሌቪዥን ድራማ እሱ ነው። ከሱ በፊት አልነበረም።
በጣም ይገርማል። በጣም ይገርማል።
ብዙ ወጪም ተደርጎ የተሰራ ለእኛ ምን ምልት ዘና ተከፈሏቸው ተብሎ ጉድ የተባለበት ነው። እንግዲህ እንደዛ ነው።
ረጅም ጊዜ ነው የቆዩ አይደለ ድራማው?
ለ5 ሳምንት ነው የታሰበው፣ ለ7 ነበረ፣ ግን ለ5 ሳምንት ነው።
5 ሳምንት አየ።
5 ሳምንት ነው የታየው።
በጣም ይገርማል። እዛ ላይ እኮ በቃ የሚገርም ነው ባህሪ አለባበስሽ በቃ መቼስ አሁንም የሚረሳሽ አይመስለኝም። በተለይ አሁን የገጠር ልብስ ለብሳችሁ አገልግላ አንግታችሁ መርካቶ ቆርቆሮ ከነጋዴው ጋር ለማጋዛት ነው።
አዎ አዎ፣ አቶ ረጋሳ ጋር። አዎ
በዛ ላይ ያው እንግዲህ አለልኝ መኳንንት ነው። እንዴት አድርጋችሁ እንዳታለላችሁት እኔ ራሴ በጣም ስሰራው
አዎ፣ ለልኝ አዎ፣ በጣም ሳቀብን እኮ መጀመሪያ መጀመሪያ ሳቀብን እኮ። እንደ መብራት እንደው እንዴት ነው መብራት ላይ አቆመ ማለት ነው። መብራት ላይ ሲያቆም ጌታው ምን ነው ቆሙ ስለው መብራት ነው ያቆመኝ። እንዴ በጠራራ ፀሐይ ደግሞ ምን መብራት ነው ያስፈልጋል ስል አለት በቃ ሳቀ።
የያዘኝና ነው።
ሰው በስርዓት እንዴት እንዲሄድ ስለተፈለገ ነው ምናምን አሉ ማለት ነው።
በጣም ይገርማል።
እና እንትን ነው በቃ ያው የገጠር ሰዎች ስለሆንን ትንሽ አሳቀው እሱን። ከዛ በኋላ ያው የሚሰራውን ስራ ተሰራ ማለት ነው።
በጣም ይገርማል።
እና አንዳንዴ የገጠር ሰው ነው ብለህ ባለባበሱ ባነጋገሩ ሰውን ልትፈርጀው አትችልም።
ባነጋገሩ
በቃ በጣም ዝንጥ ብሎ ይሄማ ምንም አይነካም፣ ይሄማ በጣም ጨዋ ነው ብለህ ስትል ያ ሰው ምናልባት በቃ ሙልጭ ያለ ሌባ ሆኖ ጥብ አድርጎ ሊሄድ ይችላል። ለምን አንተ አለባበሱን አይተህ ይሄ እንኳን አይነካም ብለህ ሳምሶናይትን አጠገቡ አስቀምጠህ ልትሄድ ትችላለህ።
አምነሽ ባለባበሱ
ለምን ጥሩ ነው የለበሰው፣ የተለያየ ነው አካሄዱ የሰው ልጅ ማለት ነው። እና የገጠር ልብስም ስለለበሰ አይደለም፣ የከተማ ልብስም ስለለበሰ አይደለም።
ከባድ ነው እኮ እሱን አሁን የሚያስተላልፈው እኮ መልእክቱ ይሄንን በጣም የሚገርም ነገር ነው።
አዎ አዎ አዎ፣ መልዕክቱ እንደዛ ነው የሚያስተላልፈው።
የሚገርም ነገር ነው።
አዎ
እንግዲህ ከውስጥ ጥብቅ ያለ ጂንስ ለብሳ ቹቹ፣ አንቺም እንደዛ ተኳኩልሽ፣ ግን ከላይ የለበሳችሁት ድርስስ ያለ የገጠር ልብስ እንደው አገልግሉ ምናምኑ እንደው ደንም ንግግራችሁ ደግሞ እንደው ጾም ነው በቃ ቀልጥሙ ተጋድሞ እያልሽ በቃ የሚገርም እኮ ነው በጣም።
አዎ አዎ አዎ፣ የገጠር ልብስ። አዎ አዎ አዎ፣ እንግዲህ መቼም ጸሐፊው በጣም ጎበዝ ነው። ግን እኔ በጣም ይቅርታ አድርግልኝና አንድ ቅሬታዬን የምገልጽበት ነገር አለ። እሱ ምንድን ነው?
እስቲ
የሶስት ወፎች ደራሲ በዛን ሰዓት በአካል አናውቀውም።
እንተዋወቀው እስቲ።
እኔ አላውቀውም። ለምን መሰለ ያልታወቀበት? ሰውየው ድርሰቱን ኢትዮጵያ ቴሌቪዥን ካስገባው በጣም ቆይቶ ነበረ እና ድራማው አልፎ በስራ ላይ ሲሆን ሰውየው በህይወት የለም። እርግጠኛ ነኝ ቤተሰብ ይኖረዋል። ስለዚህ ምን አይነት ቤተሰቦች ናቸው? ልጆች ሊኖሩ ይችላሉ።
ትክክል።
ስለዚህ ያለውን ነገር ቢጣራና እኔ እውነት ቤተሰቦቹን ባይ ራሱ በጣም ደስ ይለኛል። ባለውለታችን ነው በእውነት።
በጣም ትልቅ ነው እንጂ። ማን ነው ግን production ኑን የሰራው? የዚህ እናንተን ሜጋ አይደለም።
የኢትዮጵያ ቴሌቪዥን ነው። ሜጋ ማስታወቂያ ነው። እኔ እንጃ አይመስለኝም።
በወቅቱ
ከዚህ እኮ ነው እየመጣን የምንወጣ የነበረው።
የተቀረጻችሁት?
አዎ no፣ እዚህ መተን እዚህ ይዘውን ይመጣሉ። እዚህ ቅዱስ ምናምን ሜካፕ ምናምን ይሰራናል ምናምን ወደምንሄድበት እንሄዳለን። እና ተስፋዬ ስንቄና አበበ በየነ ነበሩ። የኢትዮጵያ ቴሌቪዥን ነው፣
እነሱ ዳይሬክተሮች የነበሩት ናቸው።
የሜጋ ማስታወቂያ አይደለም።
ተስፋዬ ስንቄም እኛ ጋር የነበረ ሰው ነው።
አዎ አበበ በየነም ዋና ኃላፊ፣ ተስፋዬ ስንቄ ምክትል ነበረ።
ትክክል ነው። አበበ በየነ ምናምን እንደዛ።
እና አሁንም ቢሆን ለሚመለከቱኝ ወገኖቼ ያው ፍቅሬንም እገልጻለሁ፣ አድናቆቴንም እገልጻለሁ። እነሱንም ህዝቤንም በማግኘቴ በጣም ደስተኛ ነኝ። እነሱም እንደተደሰቱ አምናለሁ። ግን የሶስት ወፎች ደራሲ ይህን አንደኛ አዝናለሁ፣ ይህን ሳያይ በመሞቱ የእግዚአብሔር ፈቃድ አይከለከልም እውነት።
በጣም ያሳዝናል። በጣም ልክ ነሽ።
እና ግን ቤተሰብ ሊኖረው ስለሚችል ቤተሰቦቹን ባይ እኔ ደስ ይለኛል። በዚህ አጋጣሚ የሚያውቅ ሰው ካለ inform ቢያደርጓችሁና እኔ ማግኘት ብችል ከመሄዴ በፊት ደስ ይለኛል።
ትክክል። በጣም ትክክለኛ ጥቆማና በጣም ትክክለኛ አስተያየት ነው። እኔ ደግሞ ይህን ሁሉ አላቅም ነበረ።
አዎ እኔ አውቃለሁ።
በጣም ይገርማል። ስለዚህ በወቅቱ ግን ድራማው ሲተላለፍ ምንም የመጣም ሰው የለም በዚህ ጉዳይ።
በጣም ነው የማዝነው። የመጣው ሲል ሞቷል፣ በህይወት የለም ነበር ነው የተባለው። ለምን አስገብቶት አየህ እንግዲህ ላይ ወጣ ያለ ስራ አይደለ ሶፍት ወፎች ይሄ ምን ያስፈልግ ምናምን እየተባለ እየተተወ እየተተወ የቆየ ነው። በኋላ ላይ ነው እንግዲህ ምክንያት እንዲሆን ዘንድ ለእኛም መታወቅ እግዚአብሔር በፈቀደ ጊዜ አለፈ። በዛም ሰዓት ደግሞ
ስለዚህ ዳይሬክተሩ ግን ተስፋዬ ስንቄ እንደነበር አውቃለሁ።
አዎ አዎ አበበ በየነ ይከታተል ነበር።
ተስፋዬ ስንቄ አበበ በየነም ይከታተሉ ነበረ በወቅቱ የነበረውን ነገር።
አዎ
በጣም ደስ ይላል። እስኪ እንግዲህ እንደዚህ ካወራንበት መቼስ እንደዚህ አውርተን መለያየቱ ደግሞ ይከብዳልና ተመልካቹም አንቺ መቼስ ይናፍቅሻል ብዬ አስባለሁና ከሶስት ወፎች ላይ እስኪ በትንሹ ለምን አንጋብዝም? ንግስት እባካችሁ ተጋበዙልን።
እሺ ደስ ይለኛል።
011 550 51 74 የቀጥታ የስቱዲዮ ስልካችን ነው። እየደወላችሁ የዛሬ እንግዳችንን አርቲስት ንግስት አዋዘን ማግኘት ትችላላችሁ። ሶስት ወፎች ላይ በጥቂቱ ተጋበዙልን። መልካም ጊዜ በድጋሚ።
እንዴት ዋላችሁ? ደህና ውላችኋል? ዛር ምስኪን ደህና ናችሁ? ጌቶቹ የሉም እንዴ? ደህና ዋሉ ጌቶቹ?
እንደምን ናችሁ?
እንዴት ብለዋል?
ደህና መጣችሁ?
ዛር ምስኪን እሺ፣ እንዴት ዋሉ?
ግቡ ግቡ ውስጥ። እንደምን ናችሁ?
ደህና ዋሉ?
ሰላም ናችሁ?
ዛር ምስኪን
እንደምን ናችሁ? ሰላም ናችሁ? ሱቁ አልጠፋችሁም? ግቡ ግቡ ውስጥ
ኧረ ዛብረን ዛብረን ነው እዚህ የደረስን።
ቁጭ በሉ።
እስቲ እኔ ብርዬ ታዩ ታዩ ታዩ
ደህና ናችሁ?
ዛር ምስኪን ደህና።
ፀሐይ በጣም መጥቷችኋል። ሻይ ቡና ጠጧ።
ኧረ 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 ፀሐይ አይደል ጌቶቹ።
እንዴት ነው ወረቀቱ ተገኘ?
እሱማ ወይ ሊሄድ ብለው እኛን አደከመን እንጂ
አይ ዋናው መገኘቱ ነው።
እቺ ይኸው ነው። ኧረ በድንጋዊ ወረቀቱ ሌላ ሆኖ ተገኘ።
አይደለም አይደለም፣
ቢስቁ ጊዜ
እንደው የሀገራችሁ ስም እየገረመኝ ነው።
አይ እንደው አባቶቻችን የሰው ሁላ መሳቅ ያደረጉን።
ለምንድን ነው ሀገራችሁ የድንጋይ አቦ የተባለው?
እሱ እንግዲህ እንዴት እስኪ አውርጅልኝ አንገቴ።
ምን
ኧረ ሽቅብ ሽቅብ አለኝ።
ትናንት ምን በላችሁ?
የትናንትናይቱ እንጀራ ትሆን?
አይ እኛማ ስንቃችን ይዘን የመጣን። አዲያ ይቺ ልጅ የከተማውን ባልትና ነው ብላ ምግብ ሽጡልን ብንላችሁ ማን ያሉት ብሬ
ክድን ክድን ነው።
እንግዲህ ምን ትላለች እቺ? ሽፍንፍን ነው እቴ ሽፍንፍን
አይ የባል
ታዲያ ምን ሆነ?
ሽፍንፍን ይመጣል። ገልጠን ብናየው አንዳች የሚያህል ቅልጥም ተጋድሞ ያን ያየው ጊዜ በላሁት ውልቅ አላ።
ምን ምግቡ መጥፎ ነበር?
እኛ አልቀመስ ነው።
ለምን?
ኦሆ
ጦም እኮ ነው
ትናንት ሐሙስ አልነበረም እንዴ?
የገና ጦም።
እዚህ ሀገር የገናን ጾም የሚጾሙ ቄሶች ብቻ ናቸው።
ኧረ በድንጋዊ ሰው ሁላ ሃይማኖቱን ትቶታል በሉኛ። በይ እኮ ነው አገሩ ሁላ ሌባ የሚሆነው። ጾም ተተገሰሰ፣ ስርዓት ተፈረሰ፣ እውነትም እኮ ተጠፋለች።
ታዲያስ
ፍጠኝ እንግዲህ፣ ኧረ እባክሽ ሰው እንዳይመጣ።
በሩን ጥርቅም አድርጌ ዘግቼ አንቺ ደግሞ
ስሚ
ይሄ ሳመጣዋት እባክሽ ሞት አንቺ እባክሽ
ቹቹ አቤት አቤት አቤት!
ወይኔ እንዴት ደስ ይላል።
ጉድ ነው።
በጣም ግድ የለሽም ባንቺዬ፣ እንዴት ነሽ? እስቲ
ይኸው እንዴት ነው ንቅሳት የለቀው?
አልቋል። ሌላውን ነገር አስተካክይ። በቃ መነጽርሽስ
እሺ እንደው አንቺ መነጽሬ ውጭ አደርገዋለሁ፣ ቦርሳዬ ውስጥ አለ።
በይ ፍጠኝ፣ ኳዩ በደንብ
ይኸው አሁን ጥሩ አይደለም
አዎ፣ በይ እስቲ ኳዩዋ እዚህ ጋር ይኸውልሽ፣ ይቀርሻል ብዙ ነገር።
አለ። እሺ ይኸው አስተካከልኩ። በቃ
ፍጠኝ፣ ሌንሴ እየጠበቀችን ነው።
አዎ በቃ እኔ ጨርሰናል።
ምን ቀረኝ? አሁን የቀረኝ ነገር እስቲ ፀጉሬ ደግሞ አንቺ ስታይለኛ ሆናለች።
ምንም አልቀረም።
ኡፍ፣ እንግዲህ እዛ ጋር መንከርፈፍ መዝረክረክ ምናምን ነገር የለም። ላጥ ብለሽ ነው ውልቅ የምትይው። ነገርኩሽ።
ባንቺ በጣም ይገርማል። እንግዲህ ሶስት ወፎች ላይ ሌንሳና ቹቹ በጣም active ኦች ናቸው። ግን አንቺን ብልጠት አለሽ፣ ግን ትንሽ ተለቅም ያለ ባህሪ ነው የምትቆጭም እኮ አንቺ ነሽ አይደለም ከነሱ።
ያው ባህሪው የተሰጠን እንደዛ ነው።
እስቲ አንድ ስልክ አለን በ011 550 5174 የተደወለ ስልኩን ተቀብለን እናውራና ደግሞ መልሰን እንጨዋወታለን።
እሺ
Hello፣
Hello፣
ማን ልበል?
ሶፊያ መሐመድ ሌንሴ ነኝ።
ሌንሲ እንዴት ነሽ?
ባንቺዬ የኔ ውድ ስላየሁሽ ደስ ብሎኛል።
የኔ ቆንጆ
ሶፊያ መሐመድ።
Welcome, welcome
አመሰግናለሁ። የኔ ቆንጆ
የኔ ውድ ደህና ነሽልኝ? ንጉ
ክብር ለእግዚአብሔር ይሁን እናትዬ ውዴ
ሰማይን ያለ ባላ ምድርን ያለ ካስማ ያቆመው አምላክ ተመስገን ተመስገን።
ተመስገን። አሜን አሜን አሜን።
ንግዬ እንዴት ነሽ?
ደህና ነኝ ሶፊዬ።
ሶፊያ
እንኳን ደህና መጣሽ። ስላየሁሽ ደስ ብሎኛል።
እሺ የኔ ቆንጆ አመሰግናለሁ እማዬ።
ሁሉ ሰላም?
ሁሉ ሰላም ሰለሞንዬ፣ እንዴት ነህ?
ጎሽ ጎሽ፣ በጣም ደህና ነን እግዚአብሔር ይመስገን። እንግዲህ ዛሬ መቼስ ያልሞተ ሰው ይገናኛል የሚባለው ትክክል ነው። በህይወት ያለ ሰው
ኧረ እኔ እና እሷ እንገናኛለን እኮ እንገናኛለን። እዛም ሆና
አዎ፣ ደስ ይላል። አሁን ደግሞ ዛሬ እንግዲህ እዚህ የኢትዮጵያ ቴሌቪዥን አርሂቡ ላይ እንግድነት ጋብዘናት ነው እየተጨዋወትን ያለ ነው።
እንጠያየቃለን። በጣም ሳያት እኮ ደስ አለኝ።
አዎ፣ ቀደም ሲል አንቺ ከመደወልሽ በፊት ደግሞ ሶስት ወፎችን ለተመልካች ጋብዘን ነበር።
አዎ እያየሁት ነበረ።
አዎ፣ ሶስት ወፎች መቼስ የሚገርም ስራችሁ ነው።
አዎ፣ በኢትዮጵያ ቴሌቪዥን ታሪክ ተከታታይ ፈርቀዳጅ የሆነ play ነው እኮ ሰሌ።
ትክክል ትክክል።
አዎ ምን ልታዘዝ? እንዴት ናችሁ?
ደህና ነን እግዚአብሔር ይመስገን።
የኔ ቆንጆ
እንግዲህ እንደው አብራችሁ የሰራችሁት በተለይ ሶስት ወፎች ዛሬም ድረስ እንግዲህ ትዝታው የማይጠፋ ነገር ነውና አንቺ ደግሞ በሶስታችሁ ሌንሳም ቹቹም በድራማ ስማችሁ በአንቺ ነች ዛሬ እንግዳችንና እንደው አብራችሁ የነበራችሁን ትዝታ እንድታወሪ ነው የፈለግኩት።
አረ በጣም ብዙ ትዝታዎች አሉን።
በአንቺን እኮ ቀውጣ ቆጣ ትሏት ነበረ። እሷ ትንሽ አንዳንዴ ደግነት ያጠቃታል።
አዎ ያው ታላቃችን ሆና አንድ አክስታችን ሆና ስለሆነ act የምታደርገው ብዙ ጊዜ ያው ፈራ ተባ እያለች ያው ጠንቀቅ ምናምን የምትል character ናት። የእኛን ድፍረት የምትቆጣጠረን ተው የምትለን ሆና ነበር የምትጫወተው እና ብዙ ቦታ እናስደነግጣት ነበር። ያው character ኡ ነው የሚያስደነግጣት እና ፈሪ character ናት ባንቺ ግን ከዛ ውጪ በጣም ቀልዷ የሚጥም ጨዋታዋ የሚጥም ቁም ነገሯ የበዛ ቅን ጥሩ ሰው እንደሆነች ነው የምናገረው። እኔ በጣም ነው የምወዳት።
እግዚአብሔር ይስጥልኝ።
አንቺም እኮ ትንሽ እንደው እዛ ላይ ያለሽ ንቃትና ቅልጥፍና ይገርመኛል። በተለይ ቹቹን ለአንድ ወንደላጤ ልጅ እንድትወልድለት ለማጋባት የምታደርጊው ነገር በጣም የሚገርመኝ ነው።
Character ዋ ናት፣ እኔ አይደለሁም።
በጣም ይገርመኛል እኮ character ኡ ራሱ ማምጣቱ እኮ ነው አይደለ? እንደዚህ ያነጋገረን ተላብሶ መጫወቱ።
አዎ ተስፋዬ ስንቄ ደክሞብን ነው።
እንደው ንግስት አሜሪካ ባትሄድ እዚህ ብትሆን ብዙ ስራ ትሰራላችሁ ብለሽ ታስቢያለሽ?
በጣም በጣም ባትሄድ ብዙ እንሰራለን። አስረስ እንደውም እንቀጥለዋለን ይለን ነበረ። ከእስር ቤት ተፈተን እንቀጥላለን ይል ነበር።
አዎ አዎ
እንግዲህ መቼስ የሰው እድል ነውና የሰው አጋጣሚም ብዙ ነው አይደለ?
አዎ
እስቲ እንደው አንድ የምትጠይቂያት ነገር ወይም በትዝታ የምታወሪያት ነገር ካለ በቀጥታ ከንግስት ጋር አውሩ፣ እድል ልስጥሽ።
አመሰግናለሁ ሰሌ ንጉዬ።
እሺ፣
ወዬ
እኔ የአንቺ ችሎታ ተነግሮ ተዘርዝሮ አያልቅም እና እኔ እንደው በድምፅሽ በርትተሽ እኔ እውነት ብትሰሪ ደስ ይለኛል። እና አሁን ምን እያሰብሽ ነው? ምን እየሰራሽ ነው?
አንድ እሺ በኋላም እሺ እሺ
ጥያቄውን ይዛለሁ። ስለዚህ ትቀጥል ሶፊ። አሁን ምን እየሰራሽ ነው?
አንድ ይሄ ነው። አዎ አሁን ምን እየሰራሽ ነው? ድምፅሽን እንደው ብትጠቀሚበት ደስ ይለኛል። Acting ኡን ተነግሮ የማያልቅ ነው እና እንደው ረዘም ያለ ጊዜ መተሽ ደግሞ በሌላ አንድ ስራ አብረን ብንገናኝ ደስ ይለኛል። እድሜ ጤና ይስጥሽ፣ ልጆችሽ ይባረኩ።
አሜን አሜን።
ይሄን ነው የምልሽ። እና አሁን ምን እየሰራሽ ነው? እባክሽ እባክሽ በ acting ኡ አንቺ ለነገሩ እዛም ሆነሽ አለሽበት፣ በርቺ፣ ጠንክሪ ነው የምልሽ።
እሺ
ሶፊያ ጥያቄዎቹን ይዣለሁኝ። እኔም ልጠይቀው ኮብኩቤ የነበረውን ጥያቄ ነው የወሰድሽብኝ።
እንዲህ ነኝ እኔ የጋዜጠኛ ሚስት ስለሆንኩ ነው።
አይ እሱማ የተጨበጨበለት ነው። ሽሜ ምስጋና ይድረስን። እንግዲህ በንግስትም ስም በጣም አመሰግናለሁ ሶፊ፣ እግዚአብሔር ይስጥልኝ።
ምንም አይደል ሰሌ።
እሺ እሺ እናቴ
አመሰግናለሁ ሶፊዬ።
ጥያቄዎቹን ይዣቸዋለሁ።
እሺ
ስለዚህ ምላሽ እንሰጥባቸዋለን።
እሺ።
011 550 51 74 የቀጥታ የስቱዲዮ ስልካችን ነው። የደወላችሁ የዛሬ እንግዳችንን አርቲስት ንግስት አዋዘን ማግኘት ትችላላችሁ። እኔ ላያይዘው ማሪቱ ለገሰን እንኳ አስደንግጠሻታል።
ለምን?
ያን ድምፅዋን እኔ እንኳን መልቀቅ አልችልም። እንዴት ነው ያልሻት ብላ የደነገጠችው እሷ። እስቲ ይውጣ
ልሞክር፣ ትገለኛለች።
እስቲ እስቲ
እንደምን አለሽ እናነ የለሜ ይበቃኛል፣ ትገለኛለች።
wow ነው እውነቷን እኮ ነው ሶፊ። እንደው ላያይዘው እዚህ ጋር እንደው እውነት ግን ለምንድን ነው ይሄን ድምፃዊነት እኮ እርግጥ ለመሄጃሽም አካባቢ ከአማኑኤል በቀለ ጋር የተቀናበረ ስራ መጨረሻ ላይ የምንጋብዘው አለ።
ማርዬ አዎ ሰርቻለሁ።
ግን ለምንድን ነው በድምፅሽ መግፋት መስራት ያልቻልሽበት ምክንያት? እንግዲህ አሜሪካን እርግጥ ብዙ busy ያደርጋል።
አዎ busy ማድረጉ ብቻ አይደለም፣ እንደሄድኩኝ ሚኒሶታ ሰርቻለሁኝ እኮ ለወደ አንድ አመት አካባቢ Queens Grill Cafe የሚባል ቤት ሰርቻለሁ በድምጽ።
በድምፅ ባህላዊ ነገሮች ነው አብዛኛው፣ ዘመናዊ
አዎ እኔ የብዙዬን የአስቴርን የሸገኔዎችን ባህላዊ እንደ ትዝታና አምባሰልን ምናምን ነው የምሰራው እንጂ ውስን ነገር አልሰራም።
በጣም ይገርማል። እንትጫወች ነበረ። በይ እንግዲያውስ አልለቀኩሽም። አስቴር አወቀ ስትይኝ ጥርት እንደ ሰማይ በጣም በቃ ያንቺ እስከመስል ይመስለኛል እኮ ያንቺ ነው እኮ ይመስለኝ።
አይ
እስቲ እንጀምረው፣ እኔም አግዝሻለሁ።
እኔ እንጃ።
እስቲ ጥርት እንደ ሰማይ፣
ቆይ እስኪ ቆይ እስኪ ቆይ
ጥርት እንደ ሰማይ
ትት እንደ ሰማይ ልክም እንደ ስንዴ አጀብ የደም ግባት እንዲህም አለ እንዴ፣ አጀብ የደም ግባት እንዲህም አለ እንዴ፣ አልሻም አምባር ጎትቻ ገለበት የኔ ጌጥ እሱ ነው የሕይወቴ ሕይወት፣ የኔ ጌጥ እሱ ነው የሕይወቴ ሕይወት።
ዛላው ዘለግ ያለ
ዛላ ዘለግ ያለ የባህር ማሽላ ልቤን እንከት አድርጎ በፍቅር የበላ እሱንም ስወደው
እሱንም ስወደው እሱም በጣም ሰማው
ልቡን በጣም ሳምነው በክፉ የሚያነሳው እንዴት ያለው ሰው ነው፣ በክፉ የሚያነሳው እንዴት ያለው ሰው ነው።
አቤት በላዩ ደርቦ ቀጭን ኩታ ለብሶን
በላዩ ደርቦ ቀጭን ኩታ ለብሶ መጣ የጋለበ ኮርኩሮ ፈረሱ ያውና ክቦዱ መጣ ሲጎማለል አካሽሞን ማና ዘንካታ ደንበለል ደንበለል ና ደንበለል ደንበለል ደንበለል።
ጠየቃለበ
ብዙም ዝም ብዬ ነው እንግዲህ ይቅርታ።
በስመ አብ እንዴ! የሚገርም እኮ ነው። በቃ ይሄ እኮ ምንም ሳይጨምርበት ሳይስተካከል እንዲህ የወረደ ነገር መሆኑ ራሱ እኮ ያስጨበጭባል። እና ከዛሬ 10 ዓመት በፊት በኤፍኤም አዲስ ላይ እንግዳ አድርጌሽ ስናወራ ይህንኑ ዘፈን ስለሰማሁሽ እና አብረን ስለዘፈንም የአስቴር አወቀን ጥርት እንደ ሰማይ የራስሽ አድርጌ ነው የምስለውና አሱ እንዳትቀየምን።
አመሰግናለሁ። በጣም ነው የምወደው እኔ ራሴ አስቱዬ በጣም ነው የምወዳት። እኔ እና እሷ አንተዋወቅም እኮ ባገኛት ደስ ይለኛል። በጣም ነው የምወዳት። ውይ የኔ ቆንጆ፣ ውይ በጣም ነው የምወዳት።
ታገኛታለሽ፣ አንድ ቀን ማግኘትሽ አይቀርም። ንግስት በጣም አመሰግናለሁ። ስለዚህ በድምፄም እየሰራሁ ነው የሚለውን ነገር በተግባር ሶፊያ መሐመድ እዛው ቤትሽ ባለሽበት ይሄው ምስክርነቱን አስቀምጠናል።
አዎ እሰራለሁ። አዎ ማረጋገጫ።
ስለዚህ አሜሪካን ሀገር በድምፅሽም ትሰሪያለሽ ትወናውም እንዳለ ማለት ነው።
አዎ ትወናውን ሰርቻለሁ፣ ግን አሁን የራሴን አልበምም ሰርቻለሁኝ። አመጣጤም ግማሽ percent ለጎዳና ልጆች እንትን ለማለት ነበረ። የሲዲ ማሳተሚያውን ስጠይቅ በ flash ም ተባለ።
ከባድ ሆኗል። አዎ።
አንድ flash እንግዲህ እስከ ማስጫኛው 300 ምናምን ብር ነው አሉ። ያ አይታሰብም እና ሌላ ነገር ተፈልጎ ሌላ means ተፈልጎ ያሰብኩትን ለጎዳና ልጆች ወደ ጎዳና ልጆች ያሰብኩትን 50% እሱ ወደ እነሱ ይገባ ዘንድ ምንድን ነው የሚደረገው የሚለውን ሰዎች እያማከርኩ ነው።
ወደ ሰው ጋር ሊደርስና ጥሩ ጥሩ። እንግዲህ ቀደም ሲል መቼስ አሜሪካን ሀገር ስራ አይጠየቅም የሚባል ነገር አለ። መቼስ ሰው ማንም ከዚህ በፊትም ነፃነት መለሰ ፓርኪዮሎጂ ምናምን ስትለኝ እኔ አዲስ ነገር ደንግጬ ምንድን ነው ፓርኪዮሎጂ የሚል ነገር እና
ምን አሜሪካ ነገር የወዛደር ሀገር ነው። ምንም Parking ስራ አለ። ምን በቃ በጣም ብዙ ነገር home care አለ።
የተገኘውን መስራት ነው።
የተገኘውን ሰርተህ ትኖራለህ።
ግን እንደናንተ ደግሞ የጥበብ ሰው ደግሞ እንደዚህ ደግሞ ጥበቡንም
አይመችም እዛ ሀገር የምልህ መሰለህ ብዙ እሱ ብቻ ሳይሆን አሁን ብዙ ነገር አሁን ለምሳሌ ሬስቶራንቶች የተያዙ ናቸው።
busy ነት
የተያዙ ስለሆኑ ሰው ባለበት አንተ በዛ ሰው እንጀራ አትገባም። ያው እነዛ ሰዎች ቦታውን ይዘውታል፣ እየሰሩ ነው። አንዳንዴ ሲሄድ አሁን ህብስትዬ ህብስት ጥሩነህ በጣም የምወዳት ልጅ ነች። እንደ ልጄ ነው የማያት። ወርቅ የሆነ ድምፅ አላት። በቃ ስለ ጸባይዋ ደግሞ ከድምጿ የበለጠ ነው። እና በቃ ከሄድኩኝ ንግስትዬ በእናትሽ ብላ በቃ ለምናኝ አንድ እንኳን jam አድርጊልኝ በቃ ንግስትዬ ብላ ሳትጋብዘኝ አትቀርም እና jam አደርጋለሁ እነሱ ጋር በድምፅ።
ትሰራ ታሰራሻለች። በድምፅ ነው። አብዛኛውን ጊዜ ማን ነበር አልሽኝ የምትጫወቺው?
የአስቴርን፣ የብዙዬን፣ ትዝታን፣ አምባሰልን፣ የሸገኔዎችን።
የብዙነሽ በቀለን። በጣም ደስ ይላል። እስቲ እባክሽን እንደው አንድ ደግሞ 011 550 51 74 ላይ የስልክ መልእክቶቻችን እንዳለ ሆኖ በምስል ደግሞ አንድ ነገር ልጋብዝሽ ፈለግኩኝ እና ምስሉን ተከታትለን በደንብ ትኩረት አድርገሽ ተመልሰን ደግሞ ከመልእክቱ በኋላ እንጨዋወታለን።
እሺ እሺ፣ ጥሩ፣
በድጋሚ ከኢትዮጵያ ቴሌቪዥን አርሂቡ መልካም ጊዜ ተመኘን። መልእክቱን እንከታተል።
ንግስት ሐዋዝ በመጀመሪያ መዘጋጃ ቤት ስትቀጠር የተቀጠረችው ወንዶች ኦርኬስትራ ውስጥ ነው። ወንዶች ኦርኬስትራ ውስጥ ተቀጥራ ትንሽ ቅር ያላት ነገር ነበረና ያንን ቅሬታዋን ስታጫውተኝ እኔ ደግሞ እንዴ ለምን አትመጭም ሴት ኦርኬስትራ ነይ፣ እዚህም እዛም አንድ ነው፣ ነይ እባክሽን ስላት አሁን በመጣ ያሰሩኛል እዛ እናንተ ጋር ስትለኝ ኧረ ነይ በእናትሽ እንዴ ያለው አንድ ግቢ ነይና ብያት እዛ መጣች። ከሴቶች ኦርኬስትራ ጋር ዘፈን የሆነ ዘፈን አስያዘች። ከዛ እያልን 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 አመታት ቆጠርን። ምክንያቱም እዛው ቀረች ሴት ኦርኬስትራ ውስጥ በቃ ተመቻትና ቀረች። ከዛም እኛም እኔም ጓደኝነታችን በጣም እየጸና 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 አልፈን ተርፈን ልክ እንደ እህትማማች እየተሳሰብን ስንኖር ያው አጋጣሚ ሆነና ያው እሷ የኮንትራት ቅጥር ስለሆነች በኮንትራት እንትኑ ምክንያት ከዛ ወጣች፣ ተቋረጠ፣ ስራው ተቋረጠ። በኋላ ደግሞ እንግዲህ እግዚአብሔር ቸር ነውና እንደ ደግነቷ እንደ ርህሩህነቷ ወስዶ አሜሪካን ሀገር አስቀመጣት እና የኔና የንግስት ሐዋዝ ግንኙነት እስከዚህ ደረጃ ድረስ ነው። ንግስትዬ እወድሻለሁ፣ በጣም እወድሻለሁ፣ አከብርሻለሁ። በጣም ከእህትም በላይ ነሽ አንቺ። ብዙ ነገሮች አንቺ የምታውቂው እኔ የማውቀው ብዙ ነገሮች አሉ እና እግዚአብሔር ላንቺ ጥሩ ቦታ ላይ ይጣልሽ፣ ጸጋውን ያብዛልሽ ብዬ ነው የምለው እኔ ንግስትዬ። ከዚህ ሌላ ምንም አይነት አማርኛ አይኖረኝም። እወድሻለሁ፣ አከብርሻለሁ።
በጣም መቼስ ሰው የእጁን ነው አይደል የሚባለው። ምንም ተፈጥሮ ወይም በሆነ ነገር እንዲደረግ የምትገፋፊው ነገር ሳይሆን ሰው የእጁን ነው የሚባለው ነገር እንደዛ ነውና እንግዲህ አስቴር አብዲ የምትጨምሪው ነገር ካለሽ ወደ ሌላ ጉዳይ እንገባለን። እንግዲህ አንዳንዴ የአንቺ አቀራረብና የአንቺ ምቾት ነው ሰዎችን ፈንቅሎ ስሜታቸውን እንዲገልጹልሽ የሚያደርገውና ንግስት
እግዚአብሔር ይመስገን።
በጣም በጣም
እኔ ሰው እወዳለሁ። ምናልባት መጥፎ ነገር እንኳን ካየው ያን ያደረገውን ነገር ተግባሩን ነው እንጂ የምጠላው ቢበድለኝም እንኳን ሰውየውን አልጠላውም።
ሰው ሰው ነው። ትክክል። በጣም
ቂምም ጥላቻም የለኝም እኔ በተፈጥሮዬ። ልጆቼም ጓደኞቼም የሚቀርቡ ሰዎች የሚገርማቸው እሱ ነው። አንቺ እንደዚህ አድርገውሽ ምናምን ምናምን ሲሉኝ ተዋቸው፣ ምን ጨነቀኝ፣ ምን ጎደለብኝ፣ መድኃኒዓለም ከኔ ጋር ነው። እንደገና ቂም አትያዙ ተብሏል አይደል? ቂም ከያዘ ሰው አንድ ሰው ጸሎቱ አይሰማም።
ትክክል። አይሆንም። አዎ አዎ።
ቂም ይዞ ጸሎት፣ ሳል ይዞ ስርቆት ይባላል እና ቂም ካልተውን በስተቀር እግዚአብሔር ሊሰማን አይችልም።
ልክ ነሽ። ሳል ይዞ ስርቆት
እንደገና ደግሞ ለምንድነው ኔትወርኬን የማጨናንቀው?
ነፃ መሆን ነው።
ኧረ በእናትህ ጊዜ የለኝም እኔ ጤንነቴን እፈልገዋለሁ። በእውነት አልችልም።
በጣም ይቀርባል። በጣም ደስ ይላል።
አዎ
እስቲ ደግሞ ወደ ሌላ ጉዳያችን እንለፍ። ደግሞ በተለይ አሁን ቀደም ሲል በድምፃዊነቱ ከዛ በኋላ በድራማው ደግሞ ስትመጪ እነ ባንቺን አየን ሶስት ወፎች ላይ፣ አሁን ደግሞ ግቢው ላይ እንምጣ እስቲ። ግቢው ላይ ደግሞ ከአስረስ በቀለ ጋር ደግሞ የሰራሽው ደግሞ እሱም ሰው ጋር የማይረሳ ነገር ነው። በተለይ ሚስትየዋ ስማቸው ጠፋኝ፣ ወይዘሮ ሸዋዬ ቄንጠኛ ናቸው መቼስ እንዴት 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 እንደሚሉ እና እዛ ላይ electrician ሆኖ የሚሰራው ጥላሁን ክፍለ ነው እና እሱስ እንዴት ነበረ?
ወይዘሮ ሸዋዬ። ጥላሁን እልፍነህ።
ትዝታሽን እስቲ አዋሪኝ ንገሪኝ እስቲ።
አዎ ጥሩ ስብስብ ነው፣ ደስ ይላል። እና በተለይ ባለቤትየው በጣም ኃይለኛ ናቸው። በዛ በጦር ሜዳ መነጽር ሰራተኛ እያዩ ወይዘሮ ሸዋዬን ያበሳጯቸው ነበር።
ኃይለኛ ናቸው።
እንዴ በጣም እኮ በጣም ትክክል አይደለም። በዚህ አጋጣሚ የምልህ ሌላም እንዲህ አይነት አመል ያለበት ሰው ካለ ቢጠነቀቅ ይሻለዋል።
ሴትዮዋ ደግሞ ዜንጠኛ ይመስሉኛል፣ እንደው ቅቢ ቅቢ ይላሉ
እሳቸው እንኳን ያው ሌላ አመለካከት የላቸውም።
ወይዘሮ ሸዋዬ።
ወይዘሮ ሸዋዬን ሰውየው ትንሽ አደገኛ ናቸው።
ሰውየው ግን ያው እያየን ነው እና በጣም የሚገርም ነገር ነው።
አዎ አዎ
ስለዚህ እዚህ ጋር ደግሞ ያለች ገጸ ባህሪ በጣም የሚገርመኝ ነው። በቃ እቺ የሀብታም ሚስት አይነት እንቅስቃሴ ላይ ነው እዚህ ላይ የምታደርጊው እና የጫማዋ የአረማመዷ ምናምኑ ጥንቅ ያለች በቃ
አዎ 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 እንደሱ ነው መሆን ያለበት ገጸ ባህሪው የተሰጠኝ። በነገራችን ላይ ታስራለች የሚል ድራማም ነበረኝ እኮ። ታስራለች የሚለው መዲ የልጄ ሆና ነው መዲ እና እዛም ላይ ወይዘሮ አስቴር ለየት ያለ ገጸ ባህሪ ነው ያላቸው።
እሱማ ብዙ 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 እንትኖች ናቸው።
እንደውም ታስራለች ላይ ሴትዮዋ ከፀጉር ቤት ይመጡና በር አንኳኩተው ሰራተኛዋ ፊልም እያየች ትዘገይባቸዋለች።
አዎ
በዛን ሰዓት ምንድን ነው የሚያደርጉት? ቆይታ ፊልሙን አቋርጣ ሰምታ ሄዳ በር ስትከፍት ጃንጥላውን ያዢ ብለው ነው ጆሮዋን ይዘው እንዲህ ቁጭ ብድግ የሚያደርጓት በቁንጥጫ።
በጣም
አዎ እና በጣም የተለዩ ኃይለኛ ሴት ናቸው።
ኃይለኛ ሴት ነበሩ።
እዛ ላይ ደግሞ
በነገራችን ላይ እኮ አንቺ ብዙ የቴሌቪዥን ድራማ ብዙ የሬዲዮ ድራማዎች አሉሽ።
ብዙ አለኝ። አዎ አሉ።
ዋና ዋናዎቹን እንኳን አሁን ቀደም ሲል ሽሽትን አንስተናል።
አዎ አዎ ወይዘሮ ምንዳ የሰለሞን ልዑል ሰገድ ሚስት ሆኜ ከእሱም ጋር ሰርቻለሁ።
ከዛ ደግሞ የቀኝ ቅኝትንም በኋላ በደንብ እናወራበታለን። የቀኝ ቅኝት በጣም ረጅም ጊዜ ነው። አዎ በጣም ደስ ይላል። ስለዚህ ግቢው ላይ አስረስ ኃይለኛ ሰው የነበረበት ነው እና ይሄንን ሰራተኛ ማበላሸትሽን ተይ ነው አይደለ?
አዎ ኃይለኛ ባል ነበሩ።
ሰራተኛ ታበላሻለሽ አንቺ ሴት ተይ፣
አይ እሱ አዎ እሳቸው የሚሉ
ከቤት ኪራዩ ይታሰብ ነው።
ተከራይን ነው የሚሉት። ነገር ግን ሴትዮዋ ደግሞ ያው ያችን ልብስ አጣቢ በዛ በጦር ሜዳ መነጽር እያዩ በጣም ትንሽ ተጎድቷል ስሜታቸውና እንደዚህ አይነት ወንዶች ካሉ ይጠንቀቁ ለማለት በዚህ አጋጣሚ እወዳለሁ።
አስቸጋሪ።
አጮልቀው የሚያዩ ካሉ።
ለምን አንጋብዝም ግቢውን ንግስዬ? እስኪ እንጋብዝ፣ ተመልካቹን እንጋብዝ።
እሺ እሺ።
እንግዲህ ግቢው ላይ ጥላሁን ፍለ አለ፣ አስረስ በቀልና የዛሬ እንግዳዬ ንግስት ተዋዝ የተጫወቱበትን በጥቂቱ ተጋበዙልና እነሱ ሁሉ አሉ።
ደረጀ ሀብቴ፣ ዳንኤል ቁንጮ።
ግን ለአሁኑ ግን እዚች አሁን የመረጥናት ላይ እናንተ ሶስታችሁ ያላችሁበትን የመረጥነውና እሱን ተከታትለን ተመልሰን እንገናኝ።
Okay። በጣም ብዙ ሰው ነው ያለበት።
ከኢትዮጵያ ቴሌቪዥን አሁንም አርሂቡ እንደቀጠለ ነው። በድጋሚ መልካም ጊዜ።
እየሰራ ነው።
አዎ እየሰራ ነው። አዎ አነጋገርኩት።
አነጋገርሽው?
አዎ አሁን የቤቴ አባት እንደው ምን ያህል ብንከፍለው ነው ጥሩ?
ምን አልሽ? አልከፍልም፣ አልከፍልም። በቤት ኪራይ ይጣጣል። በቤት ኪራይ ነው የሚጣጣው። እኔ አልከፍልም፣ የለኝም። ከየት አመጣለሁ? የት አመጣለሁ?
ለኪሱ ሲፈልገው እንደሆነ
የምን ኪስ? በቃ በቤት ኪራይ ይጣጣል። እንዴ ምን ነካሽ? እንዴ አይ፣ እንዴ አንቺ እንደዚህ አይነት ነገር አትናገሪ። እንዴ ከየት ይመጣል ገንዘብ? አይ
ታዲያ ለኪሱ ሲፈልገው እንደሆነ ገንዘቡን ምን ይታወቃል?
የምን ኪስ ነው? በቃ በቤት ኪራይ ይጣጣለታል። አንቺ ምንድን ነው እንደዚህ አይነት እንዴ?
ወይ ጉድ!
እንደዚህማ እንዳታባልጊ ሰው ሰራተኛ አታበላሽ እባክሽ።
አይ
እንዴ ሰራተኛ አታበላሽ።
አሁን በጣም
ምን ነው ምን ነው ምን ነው? ወፍጮ ቤት ነበርክ እንዴ?
ምን ማለታችሁ ነው?
ምን ነው?
ምን ማለታችሁ? ቆጣሪ ሳታጠፉ ልታስጨርሱ ነው እንዴ? እንዴ ኮረንት ባልበላ ሳታጠፉ ነው እንዴ?
በቃ በቃ ምንድን ነው ያዘ
የጠፋ መስሎኝ እኮ ነው የእኔ ቤት
እንዴ ያዘህ ያዘህ
ያዘ።
ይይዛል እኮ።
ከዚህ እንደወረወረ ዱቄት ውስጥ ጨመረኝ። ይስቃሉ እንዴ?
አቤት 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 መድኃኒዓለም
አይዞህ ኮረንቲ። ይሄንን ዱቄት አንቺ ደግሞ ሳትከዚህ የምታስቀምጪው ምንድን ነው?
አይደል ጆንያው ሳይታሰር እኮ ነው።
በቃ አሁን መብራቱን ቆጣሪውን አጠፋለሁ።
ተርፏል። አዎ
ግባና ስራ።
ኧረ ቆጣሪው ይጠፋልኛል፣ ገብቼ እሰራለሁ።
አዎ
እንኳን የመብራቱን ቆጣሪ የውሃውን ቆጣሪ ብታጠፉት ከዚህ በኋላ ገብቼ አልሰራም።
አይዞህ አይዞህ። አሁን የሚጠፋው ነገር ግቢና አጠፋፊለት።
እሺ
እኔ ባልቦላውና ውሃውን አጠፋለሁ። እንዴ አታያም እንዴ?
እሺ።
ለሁለት ቂጣ የሚሆን እኮ ዱቄት ነው የባከነው። ሂዱ ግቡ።
ዳቦ አቤት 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 አቤት።
ማነው ኮረንቲ? ይኸው ሂሳብ ይዤ መጣሁ። አዎ ይኸው እዛ ምን ነው
እሺ ምንም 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 አይደለም፣ ምንም አይደለም፣ ምንም አልያዘኝም አልያዘኝም አልያዘኝም።
ያዘ ብዬ ኮረንቲው
ከየት ጋር ነበረ አየሁት። ይሄ ነገር ዋናው ችግሩ ኃይል ሲጨምር እና ሲቀንስ ምንም ምንም ይሆናል።
ውይ ምን ነው የቀደሙ እኮ ድንጋጤ አለቀቀ።
ሰው በገዛ እንዴት ያቃጥላል።
ልክ ነህ። እንደው ችግሩን አግኝተኸዋል።
አግኝቼዋለሁ፣ አግኝቼዋለሁ።
አዎ እኔም እኮ ግራ የገባኝ እሱ ነው።
አዎ መብራት እንትን መጨመርና መቀነስ፣ የኃይል መጨመርና መቀነስ ነው። ሌላ ምንም ችግር የለውም።
አዎ ጎሽ እንግዲህ ከመስራት በፊት ለማንኛውም ቢበስልም ባይበስልም ውስጡ ያለውን ቂጣ ላውጣው።
አዎ የሆነ ያውጡት። ምን ነው ምን ነው ይዛል?
ስመ አብ ወወልድ ወመንፈስ ቅዱስ። አንዱስ ቂጣ
አንዱ ቂጣ ይላሉ እንዴ? አሁን አለቀቆትም እንዴ?
ምኑን
Power ሲጨምር እና ሲቀንስ ልዩነት ያመጣል። ይኸውልህ power ሲቀንስ ከላዩ ላይ ካለው ነገር ላይ አንድ ይቀንሳል።
እንዴት?
ይሄ ምን ማለት ነው? አሁን አለቀቆትም እንዴ ታዲያ?
ኧረ ይቀንሳል።
አዎ ይቀንሳል።
ሲጨምርስ?
ሲጨምርም ያው እንግዲህ አልፎ አልፎ ካልሆነ በስተቀር ይቀንሳል። ያው እንግዲህ ሲጨምርም ይቀንሳል።
ወይ ኮሬንቲ።
ይኸውልህ።
በጣም
ጉደኛ።
እንደው እነኚህ ስራዎችሽ እንግዲህ ዛሬ በትዝታ ወደኋላ መለስ እያለን በጨዋታችን ማዋዣ እያደረግናቸው ነው። እኛ ጨዋታችንን እንቀጥል። በነገራችን ላይ አሁንም እነ ጥላሁንንም እነ አስረስንም እነ ደረጀንም ሁሉንም በያሉበት ምስጋና ይድረሳቸው ነው።
አዎ በጣም
መቼስ የአንቺ ብቻ ጎልቶ መውጣት ሳይሆን ያው ህብረቱ፣ ትብብሩ፣ መተጋገዙ፣ መከባበሩም ስላለ ነው አይደለ?
አዎ፣ ሁላችንም አንድ ላይ ሆነን የምንለው እውነት እውነት ነው።
አብሮ የመውጣቱ ነገር እንዳለ ነው። እና መቼስ እንግዲህ አሁን ወደ አዲስ አበባ መጣሽ ከ10 ዓመት በኋላ እንዴት አስቻለሽ ግን 10 ዓመት ሙሉ እንደው ንግሴ አይሞላም።
አዎ አይደለም አንድ እንዴት ነው ለመውጣትም ለመግባትም ለመሄድም ለመመለስም ብቻ ምን አለፋ እኔ እንጃ የእግዚአብሔር ፈቃድ መሆን አለበት እንጂ እኔ ሕፃን ልጅ የለኝ የሚያለቅስብኝ ብድግ ብዬ መምጣት እችላለሁ።
ትክክል፣ ልክ ነሽ።
ግን ዛሬ ስል ነገ ስል ከነገ ወዲያ ስል ምን በቃ ብቻ አላውቅም ለምን እንደረዘመ ጊዜው ምንም ምን ይሄ ነው ብለው የምለው ምንም ምክንያት የለኝም።
10 ዓመት በጣም
ትኬት ቆርጦ መምጣት ነው።
ከባድ ነው በጣም።
ግን ምንም አላውቅም። ወቅቱ አሁን ነው ማለት ነው የምመጣበት እግዚአብሔር የፈቀደ ሁልጊዜ ሁልጊዜ ነው የማስበው፣
ግን ሁሌ ታስቢያለሽ ሀገርሽ ላይ ማምጣት አይደል? እንግዲህ በአንቺ ርህሩህነትና በአንቺ በተለይ አሁን ትንሽ የኑሮ style ሽም ቢሆን ሀገርሽ የመውደድሽን ነገር ነው ብዙ ጊዜ የማውቀውና እንደዛ እንግዲህ ይህን ያህል ዓመት ያስቻለሽ ጉዳይ ያው በተለያየ ጉዳይ ሳይሞላ እየቀረ እንጂ መቼስ ሁሌም ማሰቡ እንዳለ ነው ማለት ነው።
ሁሌም አስባለሁ። እና እንደነገርኩ ነው አንድ ሰው አንድ ቦታ ለመሄድም ለመተኛቱም ለመነሳቱም ለመውጣቱም ለመግባቱም የእግዚአብሔር ፈቃድ ነው። እግዚአብሔር የፈቀደው አሁን እንድመጣ ነው። ሌላ ምንም ምክንያት የለኝም።
በጣም ይገርማል። በጣም ደስ ይላል። በ011 550 51 74 የቀጥታ ስቱዲዮ ስልካችን ሌላ መልእክትም እየተጠበቅን ደግሞ የአንድ የወዳጅሽን መልእክት ደግሞ እንከታተልና ተመልሰን ጨዋታችንን በዛ ተንተን መነሻ እናደርጋለን።
እሺ ጥሩ
ምናልባት ወዳጅሽ የሚያነሳ ጉዳይ ለዛ ጨዋታችን መነሻ ይሆናልና እንጋብዝ።
ጥሩ እሺ።
ከንግስት ሀዋዝ ጋራ የምንተዋወቀው በ1994 መጨረሻ አካባቢ ላይ ነው። ተስፋዬ አበበ የቲያትር ማደራጃ ውስጥ ንግስት ሀዋዝ ሁለገብ ባለሙያ ናት ማለት ይቻላል። ከኔ ጋር እንኳን ያገናኘን የመድረክ ስራ ላይ የተስፋዬ አበበን የመድረክ ስራ ስንሰራ cast ተደርገን ሁለታችንም ሰርተናል። ስለ እሷ እንድናገር የሚገፋፉኝ ነገሮች ምንድናቸው? በጎነቷ ነች። አንድ የተቸገሩ እናት አገኛለሁኝና እሱን በቪዲዮ ቀርጬው አጋጣሚ እኔ የምጠቀመው social media ላይ ሊረዱ የሚችልበትን መንገድ ሳመቻች አንደኛ ግንባር ቀደም ተሰላፊ ሆና ያንን ቤተሰብ ለመደገፍ የተነሳችው ንግስት ሀዋዝ ናት። የእውነት አምስት የልጅ ልጆችን የሚያሳድጉ አንድ አያት የ90 ዓመት አዛውንት ንግስት እያስተዳደረች፣ የቤት ኪራይ እየከፈለች፣ አስቤዛቸው በአግባቡ እየተደረገ፣ ልጆቹ ትምህርታቸው እንዳያቋርጡ፣ አምስት ልጆች ትምህርታቸው እንዳያቋርጥ አልባሳታቸው ተሟልቶ እንዲሁም ለበዓል ደግሞ ልዩ ድጎማ እየተደረገላቸው ድጋፍ እየተደረገ እንዲኖሩ ያ ቤተሰብ ከችግር ወደ ተሻለ ህይወት እንዲገባ ያደረገች ናት። እንዲሁም ደግሞ ተደብቀው ያሉ ሙያ ውስጥ ከፍተኛ መስዋዕትነትን የከፈሉ የኪነ ጥበብ ባለሙያዎችን ፈልጋ በማውጣት እነሱ የሚረዱበትን እንዲሁም ደግሞ ካሉበት ችግር ከፍ ብለው የተሻለ ደረጃ ላይ እንዲቀመጡ፣ ባላቸው ችግር እንዳያማርሩ፣ ባላቸው ነገር እንዳይጸጸቱ፣ እንዳይሰማቸው በማድረግ እያደረገች ያለውን ነገር መናገር እችላለሁ። በምትኖርበት ሀገር አሜሪካ ስልክ ደውላ የድል እንደዚህ አይነት ሰዎች እንዲህ አይነት ቤተሰብ እዚህ እዚህ ቦታ ላይ አለ፣ እስቲ ሂድና አናግራቸው ብላኝ እኔ እንኳን ሄጄ በጣም የተገረምኩበት እሷ እዛ ሆና የነበረውን አንድ የህፃን ልጅ ስቃይ እዛ ሆና ተረድታ ለእኔ ልካልኝ ሄጄ ያየሁት ልጅ ነበረ። ሪሚ የሚባል ልጅ አካል ጉዳተኛ ነው። 10 ዓመት እናትየው ምንም መንቀሳቀስ አይችልም። በዳይፐር ነው የሚንቀሳቀሰው። እሱ ሊረዳ የሚችልበትን መንገድ እዛ ሆና ዩቲዩብ ላይ፣ ፌስቡክ ላይ፣ social media ላይ ያየችውን ችግሮች ለመጋራት የምትጥር ናት ንግስት። እንዲሁም ደግሞ በሙያዋ የሙያዋ ውጤት የሆነውን አሁን በቅርብ ልታሳትም ያሰበችው የዘፈን ሲዲ አለ። እሱን እንኳን 50%ቱን በጎዳና ተዳዳሪነት ወይም ደግሞ በዝቅተኛ የህይወት ደረጃ ላይ ያሉ ኢትዮጵያን ወገኖችን ለመርዳት ለሱ እንዲውል እንኳን በጎ ፈቃደኝነቷን ያሳየች ነች። ከዚህ ውጪ ንግስት አዋዝ እጅግ በጣም ተጫዋች ነች። ጨዋታ ቀልድ ታውቃለች። የማታውቀውን ሰዎች አንድ ቀን በሻይ ቦታ ላይ ወይም ካፌ ውስጥ ያገኘችውን ሰው አስቃ አዝናንታ የምትሄድና ጨዋታ አዋቂነቷም ደግሞ more ያልተነገረላት ነው። እጅግ በጣም ጨዋታና ቀልድ ታውቃለች። የዋህ ነች፣ ደግ ነች፣ አዛኝ ነች። እንዲሁም ደግሞ ፈጣሪዋን የምታምን ሰዎችንም ደግሞ ባሉበት እምነታቸው በሃይማኖታቸው ጠንክረው እንዲጸልዩ እንዲሰግዱ የምታበረታታ ጥሩ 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 ኢትዮጵያዊ ናት።
የድል አክሊል ጥሩ አድርጎ ገልጾሻል ብዬ አስባለሁ። እንግዲህ መቼስ ሰው ቀደም ሲል እንዳልኩሽ ነው፣ ይሄ ለታይታ ወይም ደግሞ ለመሸነጋገል ሳይሆን በትክክለኛው ነገር የሰዎችን ባህሪ ማስቀመጥ መመስከር መቼስ ከባድ ነው ብዬ አስባለሁ በአደባባይ እና የሚሰማሽ ስሜት ይኖራል። አንቺ በተለይ አሁን ቀደም ሲል እንደተባለው ከዚህ ከኪነ ጥበብ ውጪ እንግዲህ አንቺ ተርፎሽ ሳይሆን ይሄ በጎ ስራ ላይ መረዳዳትን ማገዝን የምታደርጋቸውን ነገሮች ነው እንግዲህ ጓደኞችሽም በቅርብ ሰዎችሽም እየመሰከሩት ያሉትና እኔም በአንድ ወቅት የገጠመኝ ስለሆነ እኔ መመስከር እችላለሁ። እኔም ከዛሬ 10 ዓመት በፊት ባለው ነገር ያለውን ነገር ያየሁት ነገር ስለሆነ ይሄ በጎ ነገር ማድረግ መቼስ ሰው ነንና ይሄን ፕሮግራም እኮ ማስተማር አይደለ ሌሎች ሰዎች እኮ አይተውት የሚማሩበት ነውና ብዬ አስባለሁና ሰው ካለው ላይ አካፍሎ መስጠት ተርፎኝ እኮ አይደለም አይደለ ካለኝ ላይ ግን መስጠትና ይሄን በጣም
ያ እውነት ነው፣ እውነት እውነት። አመሰግናለሁ። ምን መሰለህ፣ እኛ በምድር ላይ ሰዎች ስንባል ሁላችንም የአዳም የሔዋን ዘር ነን። እግዚአብሔር ሁላችንም ፈጥሮናልና በእኔ በኩል ባዕድ የሚለው ነገር አይሰራም። ባዕድ እኮ የለም፣
የሰው ዘር አንድ ነው፣
አንድ ነው። በእኔ እንደሱ ነው የምለው። እናቴም እንደዛ ነበረች፣ ነፍሷን ይማረው። እና አንድን ሰው ላደርግለት ግዴታ ወንድሜ እህቴ ወይ አክስቴ ልጅ ወይ አጎቴ ልጅ መሆን የለበትም። ሰውነቱ በቂ ነው።
በሰውነቱ ነው።
በቃ ማንም የትም ይሁን የትም እና የመንፈስ እረፍት የሚሰጠው ጥሩ ሰላም እንቅልፍ የሚያስተኛው ያ ነው። እና በራሴ ለራሴ እርካታ ነው የማደርገው።
ትክክል።
ሰጥቼ በእግሬ walk ላደርግ እችላለሁ፣ ግን በጣም ደስተኛ ነኝ። ውስጤ ደስ ይለዋል። ለምን ያ ሰው ዳቦ በልቷል አይደለ?
በጣም በጣም
ማን አለው ታዲያ ለዛ ሰው? እርስ በርሳችን እኮ እንደሱ ነው መተሳሰብ ያለብን።
ምድር ላይ ያለን ሰዎች በህይወት ያለን ሰዎች ትክክል።
በቃ ሁሉ ሰው ሁሉ ሰው እግዚአብሔር ክርስቶስ ምንድን ነው ያለው?
ይሄ ትልቅ ትምህርት ነው፣ ትልቅ መልእክት ነው።
ወደዚህ ምድር ሲመጣ አምላካችንና የጌታችን መድኃኒታችን ኢየሱስ ክርስቶስ የልዑል አምላክ ልጅ ከድንግል ማርያም የተወለደው ቸሩ መድኃኔዓለም ቅዱስ አማኑኤል ምንድን ነው ያለው? ሁለት ያለው አንዱ ይስጥ፣ በራሳችሁን እንዲያደርጉባችሁ ማትፈልጉ በሰው አታድርጉ አለ አይደለ?
በሰው አታድርግ።
ስለዚህ ከመስጠት የሚገኘው እርካታ እኔ ምንም ይሄ ነው ልለው አልችልም። በእውነት እውነቴን ነው። ለራሴ ብዬ ነው የማደርገው ስለምደሰትበት።
ትክክል።
አምላኬም እንደዛ ስላለ ትሁት ነኝና ትሑታን ሁኑ አለ። ቢቻላችሁ ከሁሉም ሰው ጋር በሰላም በፍቅር ኑሩ አለ አይደለ? ይሄ ነው በቃ። ይሄን ካልያዝክ አንተ ሰው አይደለም። ይሄ ነው በእስልምናም በክርስትናም ሁሉም ሰው ያለው ለሌለው አብልቶ አጠጥቶ አልብሶ ማኖር አለበት። ዓለም ውጤቷ ይሄ ነው እንግዲህ። ለምን ስንዴ ዘርተህ እንክርዳድ አታጭድም፣ እንክርዳድ ደግሞ ዘርተህ ስንዴ አታጭድም።
ትክክል።
ስንዴ እንክርዳድ ዘርቼ እንዴት ስንዴ አልመጣም ማለት ሁልጊዜ ፈጣሪ ምን አረኩት ምናምን እንላለን። እንደ ሰው ኃጢአተኛ የለም። ሁሌ እግዚአብሔር እናሳዝነዋለን። ግን መቼ እንደምንሄድ ደግሞ አናውቅም።
በጣም ጥሪው መቼ እንደሆነ አናውቀውም።
በቃ ስለዚህ ነቅተን ባለችን ነገር በቃ አጭር ስለሆነች 10 ብር ያለው ሰው 5 ብር ለሰው መስጠት አለበት።
ባለን ህይወት የህይወት ጊዜያችን
እኔ ቤት መኪና ምን ያደርግልኛል? አልፈልግም። በእውነት እኔ አሜሪካን ሀገር የእህቴ ልጆች ናቸው መኪና የሰጡኝ፣ እግዚአብሔር ይስጣቸው። አስቤም ልግዛ ብዬ አላውቅም። ለምን ሌላ የራሴ ስራ የተለየ ስለሆነ የሚያስደስተኝ ነገር ሌላ ስለሆነ መናገርም አልፈልግም። አትናገርም ብዬው ነበረ የድልን ለመማሪያ ብሎ ስላለኝ ነው እንጂ እኔ አልፈልግም እንደዚህ አይነት ነገር። ወደፊትም ቢሆን እግዚአብሔር ከሰጠኝ ይሄ ነው የኔ ህይወት።
ጥሩ ጥሩ፣ አመሰግናለሁ ንግስት። እስቲ በዚሁ ደግሞ አሁንም አንድ መልእክት ተከታትለን ቀሪውን ጨዋታችንን ከዛ በኋላ ብናደርገው ደስ ይለኛል።
ምንም
አሁንም አንድ ወዳጅሽ ያስተላለፈችው መልእክት አለና መልእክቱን ተከታትለን ከዛ መልእክትም ደግሞ የምናሳድገውን ሀሳብ ይዘን እንሄዳለን እና መልእክቱን ተከታትለን እንመለስ። ተመልሰን ደግሞ እንደዚሁ ከአርቲስት ንግስት አዋዝ ጋር እንጨዋወታለን። በድጋሚ አሁንም መልካም ጊዜ ተመኘን።
ንግስት ደስ ትዝ ይልሻል? ያኔ ከስራ ስንወጣ 50 ብር ምናምን አንቺን አስቴር 10 10 ብር ሲበደሩ አንቺ 50 ብር የምትበደሪው፣ ከዛም በኋላ 50 ብር ተበድራ ለእኔ ሁለት ሁለት ነው የሚገዙልኝ፣ ሁለት ድራፍት። ለእነሱ 10ም የተበደረችዋ ቱቱ ነው የምንባባለው። ቱቱ የምንለው ረሳሽው? የዛን ጊዜ ተበዳድረን ወደ ክቧ ቤት የምንሄደው እና በጣም የዛን ጊዜ ይናፍቀኛል። እና ያ እኔ በፍጹም የሚረሳኝ ነገር አይደለም። አሜሪካን ሆነሽ ራሱ ትዝ ትዝ ይለኛል። ከዛን ደግሞ ሶስት ወፎች ሰርተሽ ስጨርሺ በአንቺ ወዲህ ወዲህ እየሄድን እች እኮ ሶስት ወፎች የሰራች ነች እንዲጋብዙን ስንፈልግ አንቺ እኮ ሶስት ወፎች ነች ታቋታላችሁ እያልን የምናስተዋውቅሽ ሶስት ወፎች የሰራች ጊዜ የእሱ ጊዜ አይረሳም፣ ምንም ቢሆን አይረሳም። አሁንም ፈጣሪ ደግሞ አንቺን ብዙ ነገር አድርጎልሻል። የሆድሽን አይቶ የደግነትሽን አይቶ ጥሩ ቦታ አስቀምጦሻል። አሁንም ቀጥይበት ንግስት፣ በጣም ጥሩ ሰው ነሽ። በጣም እግዚአብሔር የመረቀሽ ሰው ነሽ። ልጆችሽን ትልቅ ደረጃ ያድርሽልሽ። አሁንም ትልቅ ደረጃ ደርሰዋል። ንግስትዬ እንግዲህ አሁን እዛ ሄደሽ አትቀሪም። ልጅሽም ጥሩ ቦታ ይዛለች፣ በእርግጥ እናውቃለን። አሁን ግን አንቺ አገርሽ መተሽ እዚህ የሆነ ነገር የምትፈልጊውን ነገር አድርገሽ ወይንም አንድ የሆነ ነገር ከፍተሽ እንደ ድሮሽ እዚሁ ከኛ ጋር ብትሰሪ ደስ ይለኛል። እዛው አትቅሪብን የኔ ረጂ የኔ እናት፣ እናቴ ልበልሽ ንግስትዬ፣ እድሜና ጤና ይስጥሽ። በጣም እወድሻለሁ፣ በጣም አፈቅርሻለሁ። ማንም ያላረገልኝን ማንም ያላስታወሰኝን ስላረግሽልኝ ውስጤ ሁል ቀን ደስታ እየተሰማው ነው። አንቺን ሳስብ እምባዬ ይመጣል። ንግስት፣ እውነቴን ነው የምልሽ፣ በጣም ነው የምወድሽ። ማንም ጓደኛ ያላረገልኝን ማንም ብዙ የምንተዋወቀው ጓደኞች አሉኝ፣ ግን አንቺ አስታውሰሽ እዛም ሀገር ሄደሽ ለበግ ለዶሮ እያልሽ የምትልኪልኝ አሁን ውስጤን በጣም ነው የሚያስደስተኝ። አሁንም እድሜና ጤና ይስጥሽ። ሁል ቀን እንደው ከድሃ አጠገብ እንደቆምሽ ነው አውቃለሁ። ንግስትዬ፣ ድሮ እኮ መዘጋጃ ቤት ስንሰራ አንቺ በእግርሽ ሄደሽ ለእኛ እኮ መሳፈሪያ ብለሽ የምትሰጪን ነሽ። ይሄ ልብስ ያምራል ብለን ስንልሽ አውልቀሽ የምትሰጪን ነሽ እና በጣም እግዚአብሔር ደግሞ ለአንቺ የልብሽንና የሆድሽን ሰጥቶሻል። ፈጣሪ የልብና የሆድ ይሰጣል የሚባለው በአንቺ ላይ ነው ያየሁት። በጣም እወድሻለሁ፣ በጣም አፈቅርሻለሁ። ኑሪልኝ፣ አሁንም እስከ መጨረሻው ኑሪልኝ ንግስት፣ እወድሻለሁ።
ስሜትሽን በጣም አይዞሽ አይዞሽ ንግስትዬ አይዞሽ።
ችግር የለም።
ያው ስራሽ የፍቅራቸው ነው እነሱም የገለጹትና እርግጥ እኔም ይረብሻል።
እግዚአብሔር ይመስገን።
አይዞሽ no እንደዚህ አትሁኚ።
አይ ችግር የለም።
ስሜታቸውን የገለጹት እነሱ የቅርብ ሰዎች ናቸው።
አይ እንደዚህ ያረኩ አይመስለኝም ነበር። እኔ ምንም ለእኔ ምንም መስሎ አልታየኝም ነበር። ለካ እግዚአብሔር ይመስገን፣ እግዚአብሔር ታላቅ ነው።
አይዞሽ እንደዚህ ማዝንሽ አልተውሽም። ዘና የሚያደርገን ነገር እንፈጥራለን አይደለ? በሙዚቃው፣ በትወናው፣ በመድረክ ስራዎችሽ፣ በሬዲዮ ድራማዎችሽ፣ በቴሌቪዥን ስራዎችሽ ብቻ ሳይሆን ኮሜዲ ሙዚቃዎችንም አይደለ? እስቲ ማረሻሻ እንዲሆን ነው። አሁን ከዚህ ስሜት ውስጥ የሚያወጣሽን ነገር ከጥላሁን ፍለጋ የሰራሽው አስካሉ በጣም የማይረሳ ነው።
እሺ እሺ እሺ
እሱን እንጋብዝ እስቲ። እያየሽኝ አሁን መለስ ብለሻል።
ምክንያቱም ሰዎች፣ የቅርብ ሰዎችሽ፣ ጓደኞችሽ ይሄን የመሰከሩበት ጉዳይ ስራሽ ጥሩ ስለሆነ ነው። ይሄ ደግሞ ደስ የሚያሰኝ ነገር ነው እንጂ የሚያስለቅስ አይደለም።
እግዚአብሔር ይመስገን። አይ ደስታም ያስለቅሳል እኮ።
አይዞሽ። ወይዘሮ ገነትንም እናመሰግናለን። እስቲ ተመልካቹም ደግሞ ሀዘን ውስጥ እንዳይገባ አንቺ እንደዚህ ስታዝኝ እንዳይረበሽ አስካሉን እንጋብዝ።
እሺ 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 እሺ።
አስካሉ ከጥላሁን እልፍነህ ጋር እዛም ደግሞ ሚስት ሆነሽ ነው እንግዲህ የተጫወታችሁትና ሙዚቃዊ ድራማ ነው።
አዎ ሚስት ብዙ ባሎች አሉኝ እድሜ ለቲያትር።
እስቲ ተጋበዙልን። በድጋሚ ከኢትዮጵያ ቴሌቪዥን አሪቡ ይቀጥላል። እዚህ እንግዳችን አርቲስት ንግስት አዋዝ እንግዲህ ከረጅም ጊዜ በኋላ ወደ ሀገሯ ከአሜሪካ መጥታለች። የተጨዋወትን ቆይተናል። አሁን ደግሞ የአስካሉን ሙዚቃዊ ድራማ እንጋብዛችኋለን። በድጋሚ መልካም ጊዜ።
ነይ እዚህ በሩን ዝጊ። ነይ
ምንድን ነው እንዲሁ ዝም ብሎ
አንቺ ነይ ዝጊ።
ምን ይላል?
አስካሉ አስካለች አስካሉ አስካለች ሳቅ ጨዋታሽ የማይሰለች የምትጣፍጭ ፍቅርሽ የሚመች
በቅዬ በቅዋ በቀለ በቅዋ አብቅሎ ነበር አይ ሲፈጥርህ ብለህ ታዛ እንዲያገድልህ። እውነቴን እኮ ነው። በቅዋ ታንጀቴ ነው።
እንደ መጣደፍ እንደ ማዝገም እንደ መደንዘዝ ደሞ እንደ ህልም እንደ መቀመጥ እንደ መቆም ያረጋትና አቅፋኝ ስስም ኮረሪማ ናት የኔ ቅመም አስካሉ ሃኒ አቤት ስጥም
እንደ መፈለግ እንደ መግደርደር እንደ መራመድ እንደ መገተር እንደ መጨፈን እንደ ማማተር ያረገውና እንደ መሳፈር ስንገጣጠም ከንፈር ለከንፈር ኦክስጅን እንጂ የሚሳብ አየር ጉድ አይ በቅዋ።
የአዲስ አበባውንና የኢትዮጵያሽን ቆይታ አጠናቀን ወደ አሜሪካ ልንሻገር ነው። ግን እዚህ ብዙ ወዳጆች እንዳሉ አውቃለሁ። ነፍሳቸውን ይማርና ነጋሽ ጌታቸው ደባልቄ፣ ብዙ ሰዎችን ማንሳት እንችላለን።
በጣም አብዬ ስንሻው
እና እዚህ ኢትዮጵያ ውስጥ እያለሽ፣ አዲስ አበባ እያለሽ በተለይ ብሔራዊ ቲያትርንም አታምኚውም ነበር አለ። ሰርተሻል አለ እዛም ብሔራዊ ቲያትር፣ ማዘጋጃ ቤት፣ ሀገር ፍቅርም እንግዲህ በጣም ትልልቅ የጥበብ ቤቶች ናቸው።
ሰርቻለሁ። ሀገር ፍቅር።
እንግዲህ ዛሬም አሉ። እንደው ትንሽ እናውራና ወደ አሜሪካ እንሻገር።
እሺ
ጠቅለል እናድርገውና የኢትዮጵያ ቆይታሽን።
እንትን ቅድም ገኒስ እንትን የሆነ እንደዚህ ቱን ቱ እንባባላለን ምናምን፣ እሱን ትንሽ በቃ ትንሽ fun ነገር ስላለው ከዚህ ከ mood ኡ አዎ ምንድነው እሱ አሁን እንግዲህ ደሞዝ ይከፈለናል።
ገነት ኃይሌ ቱቱ ትዝናናላችሁ፣ ከስራ ውጭ ትዝናናላችሁ።
ደሞዙ ታውቃለህ በወር በ15ኛው ቀን የለም።
ያለም
ያው እንግዲህ ገነት የእድር ገንዘብ እሷ ጋር ይቀመጣል።
ከዛ ነው የምትበደሩት።
ታዲያስ ዝም ብሎ ነው እንደሚገኘው? በጣም እኮ ወደ ጥናት አለ።
ደጅ ጥናት አለው።
በር ላይ ስንቆም እሷ ያኔ ገና type እንግዲህ የድሮ type ማለት ነው። በሱ ትሰራለች እና በጣም
እባክሽን ንግስዬ አንድ ስልክ እናስገባና ከስልኩ በኋላ በዚህ የገነት type ወፈር ብላ እንግዲህ ከውዝዋዜውም ከምኑም ወጣች።
እሺ፣ እሱ ከሱ እንቀጥላለን። አዎ እንዲህ አዎ ከእሷ የድሮ የኦርኬስትራ ኢትዮጵያ ከበሮ መቺ ነበረች።
ስለዚህ አሁን ወደ ሌላ ክፍል ተዛወረች፣ typist ሆነች።
ወደ ሌላ ክፍል ተዛወረች type ተምራ እና ገና ጀማሪ ስለሆነች type ኡን እንዲህ አንዱን እንዲህ ይዛ ከዛ እንዲህ ትላለች። እንግዲህ ጀመርሽ ወክሽን እንላታለን። ምድረ ምቀኛ በእንጀራ አትምጡ ጉጡልኝ ከዚህ ምናምን ትላለች። ከዛ ተመልሰን እንመጣለን።
እስቲ እዚህ ጋር እናያዘውና ስልኩን ተቀብለን ከዛ ጨዋታውን ከዚህ ጋር እንጀምራለን።
እሺ
Hello፣
Hello፣
ጤና ይስጥልኝ።
ሰለሞን ክፍሌ።
ኦ አቤ ከቤ ካሰላ፣ አቤ ከቤ።
ደህና ነው ሰለሞን?
አቤ ከቤ እያለች ነው ንግስት።
በእናትህ ወዳጄ ነች፣ ወዳጄ ነች። ንግስት እኮ ወዳጄ ነች።
በጣም።
ይሄው በቀጥታ ይኸው አገናኘው እኮ፣ ፈረሱም ይኸው
አዎ።
ንግስትዬ
ወይ የኔ ጌታ እንዴት ነህ?
ሜዳውም ይኸው።
እንኳን ደህና መጣሽልኝ።
እንኳን ደህና ቆየኝ። ቤተሰብ ክብር ለእግዚአብሔር ይሁን።
አለሽልኝ ወይ? ክብሩ ይስፋ ጸጋ ይጓደል። ደህና ነኝ።
አሜን።
ዛሬ ስላገኘሽ በጣም ደስ ብሎኛል።
እኔም ደስ ብሎኛል በጣም።
አቤ ከቤ።
ሰለሞን፣ የእሷ ደግነት የእሷ ቸርነት ለእኔም ደርሶኛል።
አቤት አቤ።
ከሚገርም ነገር በቃ ያኔ እዚህ ሳትሄድ አሜሪካ ሳትሄድ በፊት በተለይ በተለይ ብዙ ጊዜ እንትን ብለናል።
ኦ በጣም የሚገርም ነው። እሺ።
ደራሲያን ማህበር እምወድሽ ያሰባሰበችን ጊዜ ታስታውሻለሽ?
አዎ አዎ አስታውሳለሁ።
እምወድሽ በቀለ ታስታውሻለሽ አይደል? ያኔ ያደረግሽልኝ እንክብካቤ፣ አቀባበል እውነቴን ነው የምልሽ ሁልጊዜ ከውስጤ አይጠፋም። እኔ ስልክሽ የለኝም እንዳልደውልልሽ እንዳንገናኝ አጋጣሚ ያልተመቻቸ ሁኔታ ስለሆነ ዛሬ እንዲሁ በአጋጣሚ አሁን እንዲሁ ቴሌቪዥን ሳይ ነው ያየሁሽ። ከሚገርምሽ ነገር ማስታወቂያውንም አላየው ሰለሞን።
ኦ አቤ አውቃለሁ።
ስለ ንግስት በጣም ብዙ ብዙ ነገር የምነግርህ ነገር ነበረኝ። በእውነት ነው የምልሽ ስላልተዘጋጀው እንጂ በጣም ቅን ሰውና በጎ ሰው ነች። እውነቴን ነው የምልህ በምን እንደምገልጻት አላውቅም። በቃ እኔ ስላገኘሁሽ በጣም ደስ ብሎኛል። በቃ ስልክሽን ከሰለሞን ወስድና እደውልልሻለሁኝ።
እሺ።
አሁንም እድሜና ጤና ይስጥሽ ንግስትዬ።
አሜን አሜን። የኔ ጌታ
በጣም እናመሰግናለን አቤ፣ በጣም ነው የማመሰግንህ። እኔ የምናይ አሁን እንግዲህ ንግስትን ስታያት አልቻልክም።
በጣም በጣም ሰለሞን እግዚአብሔር ይመስገን ስላገኘኋችሁ ደስ ብሎኛል። ብሩህና የስኬት የፍቅር ዘመን ይሁንላችሁ ለሁለታችሁም።
አሜን አሜን።
አሜን አሜን። አቤ ከቤ ካሰላ
ሰላም ሁኑልኝ፣ ሰላም ሁኑልኝ።
እሺ እንገናኛለን እንገናኛለን።
እግዜር ይስጥልኝ።
ስልኬን ውሰድ።
እንገናኛለን። እሺ ንግስትዬ፣
እሺ እሺ።
እሺ እናመሰግናለን አብዬ።
እሺ እሺ።
ቅድም የጀመርነውን እንቀጥል።
አዎ ከዛ
እንግዲህ አቤም ያው ስልክ እንግዲህ ማነው ቴሌቪዥንስ እያየህ እንግዲህ አላስቻለውም እና ስለዚህ ገነት ኃይሌ ወደ typist ነቱ ስትመጣ በቃ እዛም እዛም
አዎ type በቃ walk walk ታለ እንዲህ አታውቀውማ እዚህ ብላ ስትል walk ሽን ጀመርሽ አይደል type ላይ ምናምን ሰው በእግሩ walk ያደርጋል። ምድረ ምቀኛ ምናምን ድሮስ ቢሆን ከምቀኛ ምን ይገኝ ዞር በሉኝ ልታስባርሩኝ ነው እንዴ ልስራበት ስራዬን ትላለች። አሁን ዞረን መጣና ስንቆም ያንኑ ገንዘብ ነው አይደለም ምድረ ችጋራ ምናምን ትለናለች። ከዛ ነይ እስኪ አንቺ ታለማው ስንት ነው የምትፈልጊ? 10 ብር። አንቺ ከ10 ብር አልፈሽም አታውቂ ትባላለች።
እታለማው በነገራችን ላይ ትራምፒት የምጫወች ነች።
ትሮምፔት ተጫዋች። አዎ ከዛ አቹ ትመጣለች።
እሺ
እሷ ተወዛዋዥ ናት። አቹ አንቺስ 20 ብር፣ ሁሌም 20 ብር ቱ ትይኛለች። እባክሽ ከ20 ብር ነው እንዴ ቱ ምልሽ ለራሴ አይበቃኝ ምናምን ትላታለች።
አሀ ትጋበዛለች።
ታዲያ እንዴ አበድራማ ቱ በሉኝ የምለው አለች አይደል እንዴ?
አንቺ ጋር ይደርሳል
አዎ ከዛ እኔ ጋር ትመጣለች። 50 አንቺ ደግሞ ገንዘብ አይበቃሽም ትለኛለች። እንዴ ምን አገባሽ የምከፍለው አይደለም እንዴ የምከፍለው እኮ ነው ምናምን።
ለመበደረው።
አስቴር አብዲ 10 ብር ትላለች። አስትል እናንተ ከ10ም አታልፉ።
ነይ አንቺ ባለ ሀብት ባለ 50 ብር የዛን ጊዜ በጣም ውድ ነው።
ከዛ no እሺ አይሏትም አይበቃቸውም። ከዛ እኔ እንሄዳለን። ከዛ በደሞዝ ደግሞ መዝገቧን ይዛ ፊት ለፊት ትቀመጣለች ማለት ነው።
አሀ ደሞዝ ስትቀበሉ ያቺን ብድር ልትወስድ
ከደሞዝ ተከፍሎን ስንወጣ ግን የሚሸውዳት አለ እንዴ? ትቀልዳለህ እንዴ? ማን ታለማው እያየሁሽ የለም ነይ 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 ነግሬሻለሁ ምናምን ትልና የእሷ 10 ብር ስትሰጣት ልሸውዳት ነበር እኮ ምናምን ስትል የአባሽ ትገቢያለሽ ምናምን ያኔ ስትወስጂ እንዲህ ብለሻል፣ ጭቅጭቅ አለ።
ምልክት
የእሷ ይሰረዛል።
አንቺ ጋር ይደርሳል።
እኔ እሰጣታለሁ በጣም አከብርሻለሁ ትለኛለች። አንቺ ለመሸወድ እንትን አትይም፣ ለእስኪ ከእሷ ተማሩ ትላቸዋለች። አስቴር አብዲ ምናምን ና አስቴር አብዲ ነይ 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 በቃ
በጣም ይገርም። ሽውድ አድርጎ ለመሄድ ነው።
ሸውድ አድርጎ ለመሄድ ቅንስ አሳቀለን በቃ አብረን እኮ ያሳለፍነው ጊዜ ዶሮ ማነቂያ ሄደን ጥሬ ስጋችንን በልተን ቢትልስ እንልበስ ነው የሚባለው።
በጣም የሚገርም ነው።
ቢትልስ እንግዲህ ድራፍቱ ነው።
ድራፍቱ ነው ቢትልስ የሚባለው።
Two two ብለን እንሂድ ይባላል። ሁለት ሁለት two በይኝ ምናምን ነው የሚባለው።
የሚገርም ነው። Wow ባሉበት እንግዲህ ያው ባሉበት እንግዲህ እነ ገነትንም የድል አክሊልንም አሴር አብዲንም እንግዲህ ባሉበት መቼስ
እና በጣም ደስ የሚል ጊዜ ነው። እነሱ ሁሌ ነው የሚመጡብኝ በእንትኔ ሁሉንም። የድል አክሊልም የድል አክሊል ቀኝ ክንዴ ነው። ኢትዮጵያ
የድሮ ወዳጅነት እኮ አይገኝም አይደለ?
የድል አክሊል ሁልጊዜም ለእኔ ቀኝ ክንዴ ነው።
በጣም ደስ ይላል።
በዚህ አጋጣሚ ፈጣሪንም አመሰግናለሁ፣ ልጆቼንም የልጅ ልጆቼንም እግዚአብሔር ስለሰጠኝ የመላውን የኢትዮጵያን ሕዝብ በጣም ነው የማመሰግነው የምወዳቸው።
በጣም ይዛል።
እሚ የምትባል ጓደኛ አለችኝ፣ አብዬ ይባላል ባሏ። እየተከታተሉ እንደሆነ እርግጠኛ ነኝ። ያው እሚዬ አብዬ እንዴት ናችሁ? ሰላም ናችሁ? እወዳችኋለሁ።
ቲጂም ሁላችሁም ሁሉም አሜሪካንም ያለው በመላው ዓለም ያለውን ሰው ሁሉ በጣም ወዳለሁኝ እኔ።
እስቲ አሜሪካ ደግሞ እንግባ።
እሺ።
አሜሪካም ከገባሽ በኋላ እንግዲህ ስራዎችን እየሰራሽ በጣም ደግሞ ከህዝብ ጋር እንዴ ንግስት አሁንም እዛ ሄዳ መስራት ጀመረች ብለን የበለጠ ደስ ያለን ደግሞ ሰንሰለት ላይ ስናይሽ ነው።
አዎ።
ሰንሰለት ደግሞ እነ ተመስገን አፈወርቅ፣ እነ ቴዎድሮስ ተሾመ፣ ቴዎድሮስ ለገሰ ይቅርታ፣ እነ
ቴዎድሮስ ለገሰ፣ መስታወት አራጋው፣ እነ ወሰኔ ራሄል፣
የመስታወት አራጋው ሌሎችም ተሰባሰባችሁ።
እነ ጸዲ፣ ብዙ ብዙ ብዙ፣ እነ አብርሃም ጣሰው።
እዛ ላይ ደግሞ ወይዘሮ ቀለሟን ባህሪ ወሰድሽ።
አዎ መጀመሪያ የእናትየዋ ነበር የተሰጠኝ ለኔ።
ያየሉ
አዎ አየሉ ሊሰጥ ተሰጥቶኝ ነገረኝና በኋላ እሺ አልኩት። ማለት በቃ ሙያውን ስለምወደው እሺ እሰራለሁ አልኩት። ምንም በቃ እንደሱ ነው ያለኝ። ስጠብቅ የእናትየዋ part ታየ ማለት ነው። የእናትየዋ part ሲታይ እንዴ አልኩኝ። የእናትየዋን part ትሰሪያለሽ ብሎ የነበረ ተውት ማለት ነው ብዬ በቃ የራሱ ጉዳይ ብዬ ዝም አልኩኝ። ከስንት ጊዜ በኋላ እንትን አሉ ደወሉና ንግስትዬ እኛ የአየሉን part ልንሰጥሽ ፈልገን ነበረ፣ ነገር ግን ትንሽ ወጣ ያለ ነገር በቃ አይደለ ኮሜዲያነት ያለበት እና የአንድ የፈረንጅ ሚስት ልናደርግሽ አስበናል። ምንም ቢሆን የሚጨንቅ ብትፈልጉ እብድም አድርጉኝ አልኳቸው። ሳቀቴ ተመስገን እብድ አድርጋችሁ ብታሰሩኝ እኔ ምን ጨነቀኝ እሰራለሁ አልኳቸው።
ተመስገን እሰራለሁ ነው። እውነትም ተሳካልሽ። ወይዘሮ ቀለሟን ወሰድሽ
ክብር ለእግዚአብሔር ይሁን። እኔ ግርማ ሞገሴ መድኃኒዓለም ነው።
ወሰድሽ።
እኔ ክብር ለሱ ይሁን ለፈጠረኝ አምላክ።
አሁን እዚህ ላይ ራሱ እኮ እንዴት እንደምትሆኝ አሁን ለሰርጉ ወጪ ወንድሜ ይሸፍናል ስትይ ይምጣ ራሱ የወልሽ እንዴት እንግዲህ ትዝ ይልሻል አይደል?
የለም።
ይሄ ሲል የሰርጉ ወጪን ወስናችሁ ስንት ሰው ይጠራ ሲባል ወንድሜ ነው የሚሸፍነው፣ አንቺ ደግሞ አይ ለምን ወንድምሽ ባልሽ አለ አይደል እንዴ ባልሽ ለምን አይሸፍንም ነው አተካራው። ትዝ አለሽ?
አዎ
እ?
አዎ
ልጁስ እርግዝናዋ ሲገፋ ደግሞ እንዴት ነበረ ያደረገሽ?
ውይ ኧረ ተወኝ እናቴ፣ ያየ ይፍረደኝ ነው እኮ የሚባለው።
ልጅሽ ሳትዳር
ያየ ይፍረደኝ ነው የሚያሰኘው።
እና ልጅ ወልደሽ ከነ ቁንጮ ነው ሰርግ ትዳሪ ነው ነው ያልሽው?
አዎ ምን ክብ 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 ቬሎ ሊሰራ ነው ለአንቺ ሆድ።
እስቲ እንደው እባክሽ እስቲ አዎ
ክብ ቬሎ ማለት ሆዱ ላይ እንደዚህ ሆኖ እና
እስቲ እንደው በጣም ይገርማል፣ በጣም ይገርማል። በጣም አመሰግናለሁ ንግስት።
ምንም ችግር የለም።
ስለዚህ እንግዲህ ሰንሰለት ላይ ረጅም ጊዜ ነበረ የታያችሁት እና ስብስቡ እዛ ላይ የነበራችሁት እንግዲህ ከዚህ ከሀገር ቤት ሄዳችሁ የሰራችሁት ስራ መልሶ እንደገና ከሀገር ቤት ከወገኖቻችሁ ጋር ያገናኛችሁ ያቆራኛችሁ ስለሆነ ደግሞ እዚህ ላይ ደግሞ እነ ተመስገንን እነ ቴዎድሮስን ምስጋና እናቀርባለን።
አዎ ታይ በተለይ ደግሞ እኛ ሶስታችን ስንሆን እናቶች ወሰኔ፣ አየሉ ሰው በቃ ስንሄድ አየሉ የታለች ወሰኔ የታለች ይሉኛል።
አየሉ
እና የሚያበሽቁኝ part አለ አይደለ? ሁለቱ አንድ ላይ ሆነው እሱና ከዛ ባሻገር ደግሞ ወሰኔ ለእኔ እንደ እህቴም እንደ ጓደኛዬም ናት።
ወሰኔ በጣም የምትገርም ነች፣ ደግሞ ኮሜዲ ነገር ነች አይደለ? በጣም ይገርም። በጣም ሳቅ ታበዛለች እና የእሷ ሳቅ ያስቀኛል።
ኮሜዲያን ነገር ነች።
እስቲ አንድ ስልክ የመጨረሻ ስልክ እንቀበልና እንጠቀልለዋለን።
እሺ እሺ።
Hello፣
አቤት
ጤና ይስጥልኝ።
ጤና ይስጥልኝ።
ኦ ሲፈለግ የነበረ ሰው ተያዘ።
ላምሪ
ላምሮት ቹቹ፣ ልክ ነኝ አይደለ?
ያልሞተ ሰው እና ዝንጅብል ነጋዴ ይባል የለ?
ቹቹዬ
አቤት።
ቹቹዬ፣ ቹቹ ቀልጣፏ
I miss you already, I miss you already በእንግሊዘኛ ከገባት
I miss you too.
ይኸው እያናገረችሽ ነው ባንቺ።
I miss you too, my dear።
እስቲ ትንሽ ቹቹና ባንቺ አውሩ ባካችሁን።
ምን አክስትዬ ደህና ነሽ?
ወይዬ ምን እንበል ቹቹዬ፣
ምን አቅልሻለሁ? የት ነበርሽ? የት ከርመሽ መጣሽ?
ዛሬ የት ነው የምናመሸው? ካሳንቺስ
ካሳንቺስ አይሻለንም?
ትጫጫስ
ይሻለናል። እዛ እንጫጫስ አይደል?
ልጅ በረደድ ዘሪሁን ጋር።
አዎ በቃ
ቹቹዬ እንዴት ነሽ? እንግዲህ ቹቹዬ ስል ግን ተመልካቹ በቹቹ ስለሚያቀሽ ነው።
እግዚአብሔር ይመስገን።
ያው ላምሮት ደህና ነሽ?
አዎ ችግር እግዚአብሔር ይመስገን። ሰላም ናችሁ?
ስላገኘሁሽ በጣም ደስ ብሎኛል።
እኔም ደስ ብሎኛል። ይሄን እድል ማግኘቴ በጣም ደስ ብሎኛል።
አዎ እንግዲህ ዛሬ ከረጅም ጊዜ በኋላ መቼስ ይሄ መስከረም ሰው አገናኘ።
አመሰግናለሁ በጣም።
አደይ ሲፈነዳ ወደ ሀገር ቤት መጣችሁ።
አዎ እኔ እኮ ሁሌ እመጣለሁ።
የት ነው ያለሽው አንቺ?
እኔ ናይሮቢ ነው ያለሁት። ናይሮቢ ነኝ ያለሁት። ያው
እንደው
እሷ ብዙ ጊዜ ትመጣለች።
ግን ሁል
የሚገርም እኮ ነው። በቃ እዛው ሶስት ሶፎች ላይ ብቻ አየንሽና በዛው በቃ ልክ እንደ መስቀል ወፍ ብር ብለሽ ጠፋሽ።
አይሻልም?
አራት አትጥፊ በእናትሽ።
አይ አይደለም
እንደ ጣፈጡ መቆም ጥሩ ነው ብዬ ነው።
እስቲ ምን ከባንቺ ጋር የሆነ ነገር አውሯ። መቼስ ከብዙ ዓመት በኋላ ስትገናኙ እንዴ ቹቹና ባንቺ ደግሞ የበለጠ ትቀራረባላችሁ። አሁን በተለይ እዛ ቆርቆሮ ላይ ቅድም ጋብዘን ነበር፣ የቆርቆሮ ገበያውን የመርካቶ
አዎ አዎ
አይደል? እዛ ልብስ ስንቀይር እዚህ ጋር አድርጊ፣ እዚህ ጋር ውጪ፣ እዚህ ጋር ልበሺ
የሚገርም እኮ ነው እዛ ላይ ያላችሁ።
አዎ አዎ፣ በጣም ነው እኮ control የምታደርገኝ።
የምታጎሳቆይኝ ትዝ አለሽ?
ምንም በቃ እማቅ አይመስላትም።
እንደው ቢቻል ዳይሬክተራችን ወደኋላ መልሶ ቢያሳየኝ ደስ ይለኛል።
እማቅ ራሱ አይመስላትም። እማቅ አይመስላትም ራሱ እማውቅ ራሱ አይመስላትም።
ልብሳቸውን ስታወልቁ
እንዲህ አድርጊ ቡካቲያም እንደዚህ በአንቺ ደግሞ ችግር አለብሽ ምናምን እኮ የምትለኝ። በቃ እኔ ደግሞ ምንም
ስታጎሳቆይኝ አንቺ
እንዳትፈሪ አይደለም የምትልሽ፣ እንዳትፈሪ።
አይመስላቸውም። አዎ አዎ፣ ቡካቲያም ቡካቲያም ትለኛለች።
ሜካፑን ደግሞ እምቢ ስል
እስቲ ጥረጊው በደንብ እንትንሽን አይደለ ያለችሽ።
አዎ ይቀራል እዚህ ጋር ልበሽ እስኪ ቶሎ፣ አሁን መልበስ ያቅታል ይሄን ያህል ልብስ ማጥለቅ በቃ እንደ ትንሽ ልጅ እንደዛ ትለኛለች።
በጣም አቤት
ላምሮትዬ አሁንም ያው እያየነው ነው የምናወራው፣ ደስ አለኝ። እዚህ ጋር አሁን በጣም ሁለታችሁ ሆናችሁ መኪና ውስጥ መቼስ
እሺ ያገልግሉ
ወደ አገልግሉን ጭናችሁ ስትሄዱ ክድንድን አልሽ አንቺ፣
አዎ ያገልግሉ።
አገልግሉን ጭነን ስንሄድ
እሷ ሽፍንፍን፣ አንቺ ክድንድን አልሽ።
ሰፊውን part ለእሷ ነበር የተሰጣት። ምክንያቱም እሷ accent ኡን በደንብ ትችለው ነበረ የባላገሩንና እና እኔ በቃ ራሴን እንዳላበላሸው ስለምፈልግ እንትን አደርጋለሁ፣ ራሴን ሸፍናለሁ። እና እሷ ነበረች powerful፣ እሷን አጋፍጣለሁ።
እሷን ታጋፍጫለሽ።
ምክንያቱም በጣም ትችልበታለች። አይተሃት እንደሆነ እዛ ላይ እንትኑን የተጫወተች ሰፊውን role የያዘችው እሷ ነበረች።
ተመልካቹ ግን ማወቅ ይፈልጋል። ስለዚህ አሁን ምንም ስራ እየሰራሽ አይደለም፣ የሌላ ስራ ከኢትዮጵያ ውጪ ናይሮቢ እየኖርሽ ነው ያለሽው።
እኔ ናይሮቢ እየኖርኩ ነው። በፊት ሰራ ነበር፣ አሁን እንኳን አልሰራም። ያው ከሀገር ውስጥ ከወጣህ በኋላ ያው የምትፈልጋቸው ስራዎች ላይ መሳተፍ አትችልም እና ስራ ላይ አይደለሁም። ያው
በአንቺዬን ስታገኛት ምን አልሽ ታዲያ?
እንደዚህ
ከንግስት ጋር ስትገናኙ ምን ፈጠረብሽ? እንደው ምን ስሜት?
በጣም ደስ ይላል። በጣም ደስ ይላል። እንዲህ ደግሞ በረጅም ጊዜ ነው የተገናኘ ነው እኔና እሷ በተለይ ከሶፊ ጋር እንኳን እንገናኛለን።
አዎ
ከባንቺ ጋራ ግን በጣም እንትን ነበረ
ከንግስት ጋር?
ንግስትዬ ጋራ እና እንኳን ደህና መጣሽ በላት በድጋሚ። ያው ተገናኝተናል ባለፈው።
አዎ screen ላይ ብናይሽ ደስ ይለኝ ነበር። አሁን ያለሽበትን አቋም እና ያቺ ቹቹ ያቺ በጣም በጣም ብልጧ ቹቹ አሁን ትልቅ ሴት ሆናለች።
እንዴት አሁን ከ17 ዓመት በኋላ እንዳለው ነኝ። አይ
ትልቅ ሴት ሆነሻል አሁን።
ትልቅ እናት ሆኛለሁ።
በጣም በጣም ግን የማይረሳ ነገር ነው የሰራችሁት።
ስለዚህ በጣም
አሁን አስረስ ከእስር ቤት ተፈታችሁ ይቀጥላል ሲል ነበረ። እንግዲህ
እስቲ
እናስቀጥለዋለና ታዲያ ምን ችግር አለ? ቤት
ሰምተሽ የለ የዛን ቀን 4 ኪሎ የተገናኘን ቀን
እኮ አለ እኮ እሱማ።
ብሏል።
ያው
እንውጣና ከእስር ቤት እስኪ አንዳንድ ነገር እንስራ ደግሞ ሞቅ ሞቅ እናድርገው።
እስቲ እንደ እግዚአብሔር ፍቃድ
አዎ እንደ መድኃኒዓለም ፈቃድ። አዎ ልክ ነሽ።
እንደሱ ፍቃድ የሚሆነው ይሆናል።
እሺ እማዬ፣ እሺ የኔ ቆንጆ።
ግን አሁን እዛ ባለሽበት አካባቢ ኢትዮጵያውያን ቹቹ መሆንሽን ያውቃሉ?
ሞልቷል።
ሶስት ወፎች እንደሰራሽ ያውቃሉ?
ያው የሚያውቁት ያውቃል ነው የሚያውቁት ያውቃሉ። አንዳንድ ሰዎች ደግሞ ያው የሚያውቁኝ ይናገራሉ እና ያውቃል ሰው በጣም የሚገርምህ አይረሳኝም።
በጣም የምትገርሚ እኮ ገጸ ባህሪ ነው የተጫወትሽው እና በጣም ደግሞ ተዋቶልሻል።
እግዚአብሔር
ዛሬም ድረስ እንግዲህ አንረሳሽም። ላምሮት
እድለኛ ቲያትር ነው ቲያትሩ።
ቹቹዬ፣ ላምሮት በጣም ነው የምናመሰግነው። ምስጋናውን ከባለቤቱ እንስማና እንሰነባበት።
እሺ እኔ ጌታ እናመሰግናለን።
ቹቹዬ በጣም ወድሻለሁ።
እኔም እወድሻለሁ።
እንገናኛለን። ልጅሽን ሳሚልኝ፣ ባለቤትሽንም ሰላም በይልኝ።
እሺ እኔ እናት እላለሁ።
እንገናኛለን። አንቺም ከመሄድሽ እኔም ከመሄዴ በፊት እንደ መድኃኒዓለም ፈቃድ።
እሺ አሜን አሜን።
እሺ የኔ ቆንጆ አመሰግናለሁ።
እናመሰግናለን ላምሮት ቹቹ።
አመሰግናለሁ አመሰግናለሁ።
እሺ
ሰሌ
እሺ የኔ
እሺ
እግዚአብሔር ይስጥልኝ።
ቆንጆ፣
እሺ፣ ተባረኪልኝ።
እሺ
እሺ እማዬ፣
እሺ አሜን።
አሜን። ተባረኩልኝ እናንተም።
አሜን አሜን።
አሜን። የእኔ እናት አሜን።
እስቲ እንግዲህ ፕሮግራማችንን ልናጠናቅቅ ነው። ምስጋናውንም ቤተሰቦችሽን ማወቅ ፈለግኩኝ። ልጆችሽ አሁን እዚህ ኢትዮጵያ ውስጥ ናቸው ያሉት።
አይ ትልቋ አሜሪካን ሀገር ነው ያለችው።
ስንት ልጆች አሉሽ?
የሁለት ልጆች እናት ነች። አንዷ ትልቋ፣ ትንሿ የአንድ ልጅ እናት ነች።
እናት ነች።
ሁለት ሴት ልጆችና ሶስት የልጅ ልጅ አለኝ።
በጣም ታዲያ ከዚህ በላይ ምን እድል አለ?
ምንም ክብር ለእግዚአብሔር ይሁን።
እግዚአብሔር ይመስገን። ስለዚህ አሁን ብዙ ትቆያለሽ እዚህ። ምን እቅድ አለሽ? ቅድምም ያልሽው ሲዲውን የመጨረስ ጉዳይ ነው።
አይ ብዙ የለኝም። እሱን ሰው እያፈላለኩ ነው።
በቃ
ባለሀብት ሊሆን ይችላል። የዚህ ሙያ
በሲዲው ላይ ስንት ዘፈኖች አሉ?
በሲዲው ላይ 12 ስራዎች ናቸው ያሉት።
ስለዚህ ያ ሲዲ ተሸጦ 50% ለጎዳና ተዳዳሪዎች ይሰጥልኝ ነው።
አዳላለሁ የሚለው ማለት ነው። አዎ አዎ አዎ
ይሄን ደግሞ ይሄ ቅንና የበጎ ነገር ደግሞ የሚሰማ ሰው መልእክቱን ተቀብሎ
አዎ በኢሳትም በሰይፉም ላይ ተናግሬያለሁ። አሁን በድጋሚ እየተናገርኩ ነው።
በጣም ደስ ይላል። ስለዚህ በጣም ማን አላቸው፣ ማን አላቸው።
ያሳዝኑኛል የጎዳና ልጆች።
ምንድን ነው ከዚህ በኋላ ሀሳብሽ?
ማንም የለም።
እዚህ አገር የመቆየት፣ አገርሽ ላይ የመቆየት?
አይ አልቆይም። የፈቃድ ጊዜ እየተገባደደ ነው።
ትመለሻለሽ።
አዎ እመለሳለሁ።
ምን እንጠብቅ? በሙዚቃው፣ በአዳዲስ ነገር፣ በድራማው?
ሙዚቃው እኮ ያው ያልተሰማ ስለሆነ ይሰማል ብዬ ነው የማስበው፣ እንደ እግዚአብሔር ፍቃድ፣ እግዚአብሔር ከረዳኝ። ግን እንደ በ surprise ብለን ብንይዘውስ ይመስለኛል።
ይሻላል። Surprise። በጣም ጥሩ፣ እናመሰግናለን ንግስዬ። እዚህ ድረስ መጥተሽ እንግዲህ ይህን የመሰለ ጨዋታ አድርገናል። ደስ የሚል ነገር ነው እና ጤናና እድሜ ይስጥሽ።
አሜን።
ጠቅለል ያለ ምስጋና አቅርቢና ፕሮግራማችንን እናጠናቅቃለን።
እሺ፣ በትልቁ ለፈጠረኝ አምላክ፣ ሁላችንም ለፈጠረ አምላክ ምስጋና ይድረሰው፣ ይሄን ጊዜ ለሰጠን። ከዛ በኋላ ያው የኢትዮጵያን ሕዝብ ማመስገን እፈልጋለሁ። ወገኖቼ በሄድኩበት ሁሉ፣ እዚህ ሀገር ብቻ አይደለም፣ የትም ቦታ ሲሄድ በፍቅር እኔም ወዳቸዋለሁ፣ ህዝቡም ደግሞ እንደሚወደኝ አውቃለሁ እና ህዝቡን አመሰግናለሁኝ። እግዚአብሔር ሰላም ይስጠን፣ ፍቅር ይስጠን፣ መተባበርን፣ አንድነትን ያድለን። አንተ ትብስ አንቺ ትብሽ የምንል ያድርገን።
ትክክል ትክክል ነው።
አዎ፣ ለእኔ ሳይሆን ለእኛ የምንል ያድርገን። ቀሪ ሕይወታችን ጌታ ይባርክ። ከዛም ልጆቼን፣ ጓደኞቼን፣ ሁሉንም ሰው በጥቅሉ አመሰግናለሁ። የኢትዮጵያ ቴሌቪዥንን አመሰግናለሁ። ከረጅም ጊዜ በኋላ ከአንተም ጋር ተገናኝቼ ሶልዬ በጣም ነው የማመሰግነው።
በጣም እኔም አመሰግናለሁ።
ያኔ ምንም ገና single ነበር፣ አሁን ግን አግብተህ ባለትዳር እንደገና የልጆች አባት ሆነህ አገኘሁ። በጣም ነው ደስ ያለኝ። እዚህ ያሉትን በዙሪያ ያሉትን የስቱዲዮ ባለሙያዎች በሙሉ አመሰግናለሁ።
ባለሙያዎች እናመሰግናለን። በጠቅላላ
ከጥበቃዎቹ ጀምሮ ሁሉንም በቃ ስገባ ሁሉ አይቻቸው የገባሁትን ሁሉም ሁሉም በያለበት የኢትዮጵያ ሕዝብ፣ በመላው ዓለም ያለውን የኢትዮጵያ ሕዝብ በሙሉ አመሰግናለሁ።
ሁሉም እንደ ስራ ክፍሉና እንደ ድርሻው ባለበት ይመስገን ነው። ምስጋናችሁ ይድረሳችሁ። አመሰግናለሁ። እኛም እዚህ ድረስ መጥተሽ ይህን የመሰለ ጨዋታ ስላደረግሽ በኢትዮጵያ ቴሌቪዥንና በተመልካቾቻችን ስም ከልቤ ምስጋና ይድረስሽ።
አሜን
ያሰብሽው በሙሉ ነገር እንዲሳካልሽ ደግሞ እኛም ምኞታችን ነው።
አሜን አሜን።
እንደ ኢየሩሳሌም የሚለውንም ትንሽ ተጫውተሻል። ከዛ በተረፈ ደግሞ አማኑኤል በቀለ ያቀናበረልሽ አዳላለሁ የሚለውን ዜማ እንጋብዛለን።
ነው። እሺ
ከዛ በፊት ግን እንደ ኢየሩሳሌም የሚለውንም አብሬ አያይዤዋለሁኝ ተመልካቹ እንዲያውቀው።
እሺ
ቅድምም የማሩትን ትንሽ ነካነካ አድርገሻል። ትዝታ ትጫወቻለሽ። ምን ቅጡ እንግዲህ አንቺ ስራ ብዙ ነው፣ ግን ካለው ነገር ላይ ቆንጥረን ይህንን አቅርበናል።
እሺ አሜን።
ምስጋና ይድረስሽ። ሳምንት በሌላ እንግዳ እንገናኛለን። የዛሬውን በዚያው አበቃን። ከመላው የስቱዲዮ ባለሙያዎች ጋር በዚሁ የምሰናበተው የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ በዚሁ አጠናቀቅን። የምንሰናበተው በዛሬ እንግዳችን በተወዳጇ አርቲስት በንግስት ሐዋዝ አዳላለው በሚለው ዜማ ነው። ከዛ በፊት ግን ኢየሩሳሌምን ጫፍ ላይ አስገብተናል። ሰላም።
ዋይ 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 አይ እንደ ኢየሩሳሌም እንደ አክሱም እንደ ኢየሩሳሌም እንደ አክሱም ጽዮን ሳሌም ይምጣ ዓይንና ጥርሱን ዓይንና ጥርሱን ዓይንና ጥርሱን እኔ አንተን አይደለም ይታመናል ልቤ፣ እኔ አንተን አይደለሁም